Naseeha Islamic Media. Naseeha Islamic Media. Subscribe.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ውድ የፌስቡክ page ተከታታዮች ሙስሊምና ሙስሊማት፣ السلام عليكم ورحمة الله وبركاته። እንደምን ክርስቲያን ወገኖች ሰላም ብያችኋለሁ። እንደምን አላችሁ? ክብርና ምስጋና ለራህማን ይገባው። ለማይሞት ለማይሰቀል፣ በኃያልነቱ ደካማነት፣ በአዋቂነቱ አላዋቂነት፣ ባለመተኛቱ መተኛት፣ ባለመንቀላፋቱ መንቀላፋት፣ ባለመርሳቱ መርሳት ለሌለ ለኃያሉ አምላካችን አላህ ሱብሓነሁ ወተዓላ ክብርና ምስጋና ይገባው። ከሰውነት ባህሪ ለጸዳው፣ በጌትነቱ ባርነት፣ በአምላክነቱ ሰዋዊነት የሌለ ማለት ነው። እና ኢንሻአላህ በሰዓቱ ብቅ ብያለሁ። ትንሽ ቢቀራም ማለት ነው። በእርግጥ ደርሰዋል። 5 ደቂቃ ነው የሚቀረው። እስከዛ ኢንሻአላህ share አድርጉ። ዛሬ ኢንሻአላህ ስለ ቢኒያም ፍሬው የምናወራ ይሆናል ማለት ነው። ሰውየው በጣም ልክ ያለፈ ቀጣፊ ሆነዋል ማለት ነው። ለተናገራቸው ንግግሮች ከ Bible ና ከቁርአን እያረኩ ኢንሻአላህ መልስ የሚሰጥ ይሆናል። Share አድርጎ ኢንሻአላህ የገባችሁት ማለት ነው። ግን comment አይታይኝም። አሁን ነው የመጣልኝ። أهلا فيكم ብያቸዋለሁ። Share እያደረጋችሁት ኢንሻአላህ።
ተዘጋጅቻለሁ። ከሚያነሳቸው ጥያቄዎች የሥላሴን አንድነትና ሶስትነት እንዲሁም ኢየሱስ ክርስቶስ ሰው ነው፣ አምላክ አይደለም፣ አምላካችን ብለው የሚያዩትን አምላክ እርሱ ብቻ ነው፣ የክርስቲያኖች አምላክ ሰው ነው፣ አምላክ አይደለም፣ የተለያዩ ጣዖታትን ነው የሚያመልኩ በማለት ጽፈዋል። በሲዲም አውጥተዋል። ይሄ የማያውቀውን ቤተ ክርስቲያን ሄዶ የማያውቀውን ክርስቲያን ለማታለልና ለማጥመድ የተደረገ ስልት እንደሆነ ለሁላችንም ግልጽ ነው።
أهلا فيكم ብያቸዋለሁ። ኢንሻአላህ ዛሬ መልስ የሚሰጠው ለእንደዚህ አይነት ቀጣፊ ነው ማለት ነው። ኢንሻአላህ ያው እዚህ ውስጥ ላይ ሙስሊሞች ክርስቲያኖች ቢሳደቡ መልስ አትስጡ፣ ዝም በሉ ማለት ነው። ያው እንግዲህ ለሚነሱ ጥያቄዎች እና ለምናነሳቸው ጥያቄዎች መልስ ሲያጡ ስድብ ነው ለነሱ መልሳቸው ማለት ነው። ስለዚህ አትሳደቡ ሙስሊሞች፣ አማና የምላችሁ አትሳደቡ ማለት ነው። ለምን YouTube አትከፍትም? ዘይባ YouTube አለኝ፣ YouTube አለኝ። ግን ያው ታች ላይ ወረድ ካልሽ ቪዲዮ ምናምን ከ YouTube ወደዚህ share አረኩት አለ፣ እዛ ታገኘዋለሽ ማለት ነው። ስለዛ ሙስሊሞች መልስ አትስጡ፣ እንደፈለጉ ይናገሩ፣ ይንጫጩ። መቼም ያው ስድብ ለኛ ተገቢም አይደለም። وإذا خاطبهم الجاهلون قالوا سلاما፣ ጃሂሎች ሲያናግሩ አማኞች ማለት ሰላም ብሎ የሚያልፉት ናቸው ማለት ነው። የእነሱ ስድብ እንደፈለጉ ቢሳደቡም ወላሂ ምንም ነገር አይሰማኝም። እናውም በጣም ነው የሚስቀው ማለት ነው። በጣም ነው የሚዝናናው። አንዳንዴ ያው ስራ በሌለኝ ሰዓት ወይም እንደዚህ ከጥናት ከወጣሁት ፈታ ለማለት ብቻ comment ነው የሚያነበው፣ ስድቦችን ምናምን ማለት ነው። ስለዛ በጣም ነው የሚያዝናናኝ። እናንተም እንደዛ መሆን አለባቸው። አትሳደቡ ከነሱ ጋር ማለት ነው። ያልሆኑ picture ኦችንም አትልቀቁ። እንደነሱ እኛ እምነትን በፎቶ አንለካም። ለምሳሌ አንዳንድ መስቀል አስሮ የሚሳሳሙትን እንደዚህ አይነት ነገሮችን በ page ላይ አትልቀቁ ማለት ነው ሙስሊሞች። ምክንያቱም እንደነሱ መሆን የለብንም። እኛ እምነትን መለካት ከፈለገን በዚህ ነው መለካት አለብን። የእኛ ሃይማኖታችንን መለካት ካለብን ይኸው በዚህ በቁርአን ነው። እንደነሱ ኩፍያ አስሮ ወንድ ለወንድ ሴት ለሴት የሚሳሳመው እና የሆነ ራቁት የሆኑ ፎቶዎችን ሲያዩ እነዚህ የሙስሊሞች ተግባር ነው፣ የሙስሊም አስተምህሮት ነው ብሎ እንደሚያስቡት እናንተ እንደዚህ አታስቡ። ምክንያቱም መጽሐፍ ቅዱስም ዝሙትን ያወግዛል ማለት ነው። እና ሃይማኖት የሚለካው በሰው ሳይሆን በሃይማኖት መጽሐፍ ነው። በሰው አይለክም። ሰው ነው በሃይማኖት መለካት አለበት። ስለዛ ሙስሊሙና ሙስሊማት ከእንደዚህ አይነት ተግባራት እናንተ ተቆጠቡ ማለት ነው። እነሱ ይሳደቡ እንደፈለጉ። እስልምና አልሐምዱሊላህ ለሁሉም ነገር መልስ አለ። የፈለጉትን ይናገሩ፣ መልስ እንሰጣለን። ግን ለስድብ መልስ የለንም ማለት ነው። ለስድብ መልስ የለንም። እንደፈለጉ ቢሳደቡም መሳደብ ብንፈልግም በ Bible ላይ መልስ አለ።
ኢየሱስ ውሻዎች፣ ደንቆሮች፣ ዱዳዎች፣ አሳሞች፣ ግብዞች እያለ ይሳደብ ነበር። እኛም ከዚህ ወጥተን ለእነሱ አንዳንድ ጣል ብናደርገው በቂ ነው። በእርግጥ ለስድብ ቦታ የለንም። ኢንሻአላሁ ተዓላ ያው የገባችሁት ወጣ ብላችሁ share አድርጉ። ቀጥታ ወደ መልስ እንሄዳለን ማለት ነው። ቢኒያም ፍሬው ለኡስታዝ አቡ ሀይደር ሐፊዘሁላህ መልስ ሰጠ ብሎ የተናገረው ንግግር አለ ማለት ነው። ለዚህ ነው ኢንሻአላህ መልስ የሚሰጠው እኔም ማለት ነው። ለሱ እነውም ተራ አሉባልታ ነው ማለት ይቻላል የእሱ ንግግር። በእርግጥ ኡስታዝ አቡ ሀይደር ንቆት ነው ዝም አለው፣ መልስ አጥቶ ሳይሆን ማለት ነው። ግን ኢንሻአላህ እኔ በደረጃ ከኔ የማያልፍ ስለሆነ እኔ መልስ ልስጥ ለሱ ኢንሻአላህ። እንደዛ ነው የሚላችሁ። ተከታተሉ።
ለሁላችንም ግልጽ ነው። ግን እነዚህን ነገሮች ለማለፍ አልቻልንም። በቁጥር 1 ሲዲ እና ቁጥር 2 ሲዲ ላይ መልስ ሰጥተናል። ቀሪ መልሶች ነበሩ። በእነዚያ ቀሪ መልሶች ላይ ዛሬ ለሶስተኛ ጊዜ መልስ ልንሰጥ ተነስተናል። አሁንም ለሁላችን ማስተዋሉን ጥበቡን የድንግል ማርያም ልጅ መድኃኔዓለም ያድለን። የኛ አምላክ ኢየሱስ ክርስቶስ ሰው ብለው ሲናገሩ የእነርሱን አምላክ ምን ለማለት ፈልገው ነው? የእኛን አምላክ
ለማየት ያክል ነው እሱን ያሳየሁት። የእኛ አምላክ ኢየሱስ ክርስቶስ ሰው ካሉ የእነሱን አምላክ ምን ለማለት ፈልገው ነው ብለዋል። በደንብ አድምጣችሁ ከሆነ፣ በሙሉ ልብና በሙሉ ሀሳብ አንብባችሁ አድምጣችሁ ከሆነ ራሱም ኢየሱስ ሰው መሆኑን ተናግሯል። ምን በማለት? የድንግል ማርያም ልጅ በማለት ማለት ነው። ይሄ ማንም የሚክድ አይደለም። የድንግል ማርያም ልጅ። ነገር ግን እኔ ልባም የሆነ ክርስቲያን የሚመልስ ከሆነ በኋላ ይጋብዛለሁ። ማርያም ክርስቶስን በድንግልና ነው የወለደችው። በድንግልና መውለዷን የሚያምነው ብቸኛ ሃይማኖት እስላም ብቻ ነው። ብቸኛ ሃይማኖት እስላም ብቻ ነው ማለት ነው። ስለዛ ማርያም በድንግልና አይደለም የወለደችው፣ ግን የድንግል ማርያም ልጅ መሆኑን ማንም ያምናል። እሱም ራሱን ተናግሯል። እንግዲህ አስቡት፣ የኛ አምላክ ሰው ነው ሲሉ የነሱ አምላክ ምን ለማለት ነው? የእሱ አምላክ ሰው መሆኑን እየተናገረ ነው። መቼም በፍጡር ነው የተወለደው። እናም በእሱ አተሳሰብ አምላክ ነው ካልንም በፍጡር ነው የተወለደው፣ ከፍጡር የተገኘ ነው። ማርያም ማለት ፍጡር ነች። ስጋውን የወሰደው ከፍጡር ነው። መለኮት ተዋህደዋል ብትሉት ራሱ ክርስቲያኖች ፍጡርና ፈጣሪን ለፍጡርና ለፈጣሪ ቆማችሁ እየሰገዳችሁት ነው ማለት ነው። እስኪ ጀግና የሆነ ክርስቲያን የኢየሱስ ስጋ ፈጣሪ ነው የሚለውን እስኪ አምላክ ነው የሚለውን እስኪ ያሳየኝ፣ ከ Bible አውጥቶ ማለት ነው። የኢየሱስ ስጋ ከማርያም የወሰደ ነው። ፍጹም ሰው ፍጹም አምላክ ትላላችሁ አይደል? አምላካዊ ማለቱ አምላክ ነው ብለን በእናንተ ፍልስፍና እንቀበለው። ግን ሰው የሚለው ደግሞ ፍጡር ነው። ኢየሱስ ፍጡርም ነው ፈጣሪም ነው እያላችሁት ነው ማለት ነው። ስለዛ ለፍጡርም ለፈጣሪም እየሰገዳችሁት ነው ማለት፣ ምክንያቱም የኢየሱስ ስጋ ሰው የሚባለው ነገር መቼም ፍጡር ነውና። ወደ ቅድሙ ቦታ ልመልስላችሁ። የድንግል ማርያም ልጅ ላለው ልባም ክርስቲያን ወይም መመለስ የሚችል ክርስቲያን ካለ አንድ ጥያቄ አለኝ ብያለሁ። ማርያም በድንግልና ወልዳለች የምትሉት ከሆናችሁ ሉቃስ ወንጌል ውስጥ ላይ ገብቼ ላንብብላችሁ። ምዕራፍ 1 ቁጥር 35 አካባቢ ላይ 34 ላይ ማርያምም መልአኩ ወደ ወንድ ማርያምም መልአኩ ወንድ ስለማላውቅ ይህ እንዴት አለ ይሆናል አለች ይላል። መልአኩ መልሶ እንዲህ አላት፣ ለማን? ለማርያም፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልንም ኃይል ይጸልልሻል። ስለዚህ ዳግም ደግሞ ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል። ምን ይመጣል? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልንም ኃይል ይጸልልሻል። የኔ ጥያቄ በምን ሁኔታ ነው የጸለላት? ተገናኛት? እንዴት ነው የጸለላት? እስኪ መመለስ የሚችል ክርስቲያኖች ካላችሁ መልሱኝ እስኪ። እንዴት ነው የጸለላት? በምን ሁኔታ ነው የጸለላት? ልባማውን ክርስቲያን እስኪ ቆም ብለህ አስበው መልስልኝ እስኪ እንዴት ነው የጸለላት? ስለዛ ነው በድንግልና አልወለደችም አልኩት ማለት ነው። እንደ Bible አረዳድ ከሄደን ቁርአን ያስረዳል። በቁርአን ደረጃ እኔ አምናለሁ ማለት ነው። ግልጽ ነው። ስለዛ የኛ አምላክ ሰው ካሉ የነሱ አምላክ ምን ልንለው ነው? የእኛን አምላክ already እሱ ይናገራል። ከዛ እኔ መልስ እሰጣለሁ።
ነገር ግን ወደዳችሁም ጠላችሁም ከሴት ማህፀን የወጣ ነው ክርስቶስ ማለት ጽንስ ነው። ፈጣሪ ደግሞ ጽንስ አይደለም፣ የሰው ልጅ አይደለም። ክርስቶስ ማለት ነገም ዛሬም ለወደፊትም ሁሌም ጽንስ ነው፣ የሰው ልጅ ነው። ይህንም የሚያሳየው አሁን እንደጠቀስኩት ሉቃስ ወንጌል ምዕራፍ 1 ቁጥር 26 ቀጥላችሁ ስታዩት በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንድ ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺን ከሴቶች መካከል የተባረክሽ ነሽ አላት ይላል። እርሱም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበችው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ። ምን ትዋለሽ? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። እንግዲህ ጽንስ ነው ክርስቶስ፣ ማይካድ ጽንስ። ሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ እንደውም 30 28 ላይ መልአኩ ወደ እርሱ ገብቶ ደስ ይበልሽ ጸጋ የሞላብሽ እርሷን ባየችው ጊዜ ካለ በኋላ 32 ላይ 31 ላይ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ። 32 እርሱም ታላቅ ይሆናል የልዑል ልጅም ይባላል። የማ የልዑል ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። የዳዊት ልጅ ነው ማለት ነው ክርስቶስ። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። አስቦት እንግዲህ ድንግል ትጸንሳለች፣ ጽንስ ነው። ወንድ ልጅን ትወልጃለች፣ ወንድ ነው። ስሙንም ኢየሱስ ትዋለች፣ ስሙም ተሰጣት። እርሱም ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። የማ አምላክ? የእሱ አምላክ። እሱ አምላክ ሳይሆን ድንግል አምላክን ትወልጃለች ሳይሆን ድንግል ፈጣሪን ትወልዳለች ሳይሆን ወንድ ልጅን ትወልጃለች ስሙንም ኢየሱስ ትዋለች። ገና ለሱ አምላክ እንዳለ ሲናገር ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤትም ለዘላለም ይነግሳል። ለዓለም አይደለም። የእሱ ንግስና የያዕቆብ ቤት ብቻ ነው። በያዕቆብ ቤትም ለዘላለም ይነግሳል፣ ለመንግስቱ ማብቂያ የለውም እያለ ይናገራል። ይሄን ዘና ብላ ሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ ቢታዩት የበኩሯንም ልጅ ወለደች፣ በማጠቃለያም ጠቀለለች፣ በእንግዶቻቸው ማደሪያ ስፍራ ስላልነበራቸው በግርግም አስተኘች ይላል። እንግዲህ እኮ ኢየሱስ ክርስቶስ በከብት በረት ነው የተወለደው ስንል ምን ይላሉ? No, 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 no፣ አንተን ለማዳን ዝቅ ብሎ ለመውረድ ነው፣ ዝቅ ብሎ ነው የመጣው ይላሉ። አንተን ለማዳን ዝቅ ማለት ስላለበት ነው፣ መዋረድ ስላለበት ነው በከብት በረት ላይ የተወለደው። ምን አይነት ፍልስፍና ነው የምታወራው? ከየት ነው ያመጣው? የበኩሯንም ልጅ ወለደች፣ በማጠቃለያም ጠቀለለች፣ በእንግዶቻቸው ማደሪያ ስፍራ ስላጣች ብቻ ነው በግርግም ላይ የወለደችው። ከዚህ ውጪ አንተን ዝቅ ብሎ ምናምን ይሄ ጫጫታ ነው ማለት ነው። ስለዛ ማን ነው የወለደችው? የገዛ ልጇን ማርያም ወልዳለች። ኢየሱስስ የማርያም ልጅ ነው። ለዛም ነው በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 48 አካባቢ ላይ ወረድ ብላችሁ ስታዩት ልጄ እያለ ሲጠራ ነበር። ይህ ሕፃን እንደ ማንም ሰው ተገረዘ። የቱ ጋር? ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ሊገርጹትም 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙም ኢየሱስ ተብሎ ተጠራ ይላል። ስለዛ ይህ ልጅ የነሱ አምላክ እንበለው አምላክ በዘጠነኛ ወር ተወለደ፣ በስምንተኛው ቀን ተገረዘ። ክርስቶስ ወደ ሰማይ ሲያርግ የተገረዘውንም ስጋ ይዞ አረገ ወይስ ከሱ ከአምላክ ግማሹን ብልት ትቶ ነው የሄደው? ስለዛ ኢየሱስ ማይካድ ወንድ ልጅ ነው፣ ማይካድ ብልት ያለው ነው፣ ማይካድ የሰው ልጅ ነው፣ ማይካድ ጽንስ ነው ማለት ነው። ይሄ ግልጽ ነው። እሱን ካየን ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ ስልጣን በመሰጣቱ ብዙ ነገር አድርጓል። ማን ነው የሰጠው? አብ። ማን ነው የሰጠው? እግዚአብሔር። ማን ነው የሰጠው? የእሱ አምላክ። ቅድም ሉቃስ ወንጌል ውስጥ ላይ ጠቀስኩት የእሱ አምላክ ማለት ነው። ስለዛ እነ ቤንያም አይነትና መሰሎቹ ክርስቶስ ሰው አይደለም ካሉ መጽሐፍ ቅዱስን እየካዱ ነው ማለት ነው። ክርስቶስ ፍጡር አይደለም ካሉ መጽሐፍ ቅዱስን እየካዱ ነው ማለት ነው። ወንድ ልጅ አይደለም የሚሉ ጽንስ አይደለም የምትሉት ከሆናችሁ ክርስቶስን ዘና ብላችሁ እየካዳችሁት ነው ማለት ነው። እንቀጥለው ኢንሻአላህ። እናም ሰዋዊ ማንነትን አንድ ቦታ ብቻ ሊጥቀስላቸው። ሉቃስ ወንጌል ምዕራፍ 7 ቁጥር 34 ላይ የሰው ልጅ እየበላና እየጠጣ መጥተዋል እያለ ይናገራል። የሰው ልጅ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ሁሌም እንጠቅሳለን ይችን ጥቅስ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉን ትፈልጋላችሁን ይላል። ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ይላል። እንግዲህ ሰው ነው፣ ማይካድ ሰው ነው፣ ማይካድ ፍጡር ነው፣ ማይካድ ጽንስ ነው፣ ማይካድ ወንድ ልጅ ነው። ግልጽ ነው፣ የሴት ልጅ ነው ማለት ነው። እንቀጥል ኢንሻአላህ።
እርሱን አምላክ ምን ለማለት ፈልገው ነው? የእኛን አምላክ የሰው ልጅ ነው ብለው በክርስቲያኖች ላይ ሲነሱ አባቶቻችን ድሮም ሲሰጡ መልስ ሲነሱ ሲሰጡ ዛሬም የአባቶቻችን ፈለግ ይዘን እኛም መልስ እንሰጥ ተዘጋጅተናል። የእነርሱን አምላክ ማንነት እንድንገልጽላቸው ፈልገው ይሆን? ሳይሆን አይቀርም። እስኪ በመጽሐፍ ቅዱስ አንድ ጥቅስ እናንሳና ሁለቱን እናብራራው። በዘጸአት ምዕራፍ 20 ቁጥር 4 ላይ እንዲህ ይላል፣ በሰማይ ካሉት በምድርም ካሉት ለማንኛውም
እዚህ ጋር በደንብ አስተውለው ምን ለማለት እንደፈለገ እናያለን። ግን ይሄን እኔ አዙሬ ለራሱ ነው የሚሰጠው፣ በማስረጃ ለራሱ ነው የሚሰጠው ይቺን ጥቅስ ማለት ነው። ለቢናም ለራሱ ነው የሚሰጠው። እናንተ ተከታተሉ።
ለተቀረጸ ምስል አትስገድ ይላል። በሰማይ ካለው ሲል በሰማይ ምን እንደሚኖር ለማንኛችንም ግልጽ ነው። አታምልክ፣ አትስገድ ይላል። አብርሃም ድሮ አባቱ በጣዖት ያመልክ ነበረ። ቀጥሎም እሱ ጣዖቱ አልናገር ሲል አላህ እንደ አላህ የማይናገር አምላክ ሲሆንበት ጣዖቱን እየሰባበረ
እንግዲህ የቅጥፈት የቅጥፈት ቅጥፈት ማለት ይሄ ነው። አላህ ማይናገር ከሆነ ይሄ ቁርአን ከየት ነው መጣው? አላህ ለመናገሩ ይሄ ቁርአን ሙሉ በሙሉ የአላህ ሱብሓነሁ ወተዓላ ቃል በመሆኑ ይናገራል፣ ይሰማል፣ ያያል። እሱን በሂደት የምናየው ይሆናል ማለት ነው። ነገር ግን የቅጥፈት ቅጥፈት ማለት ይሄ ነው። የማይናገረው ማን እንደሆነ እሱን ይገልጽልሃል ማለት ነው። ስላሴ የምትለው በቤት ውስጥ ላይ ልጥፍ አድርገህ የምታመልከው፣ ማርያም የምትለው፣ ሚካኤል የምትለው፣ ቅዱስ ጊዮርጊስ የምትለው እያንዳንዱ እናያለን ኢንሻአላህ።
በሰማይ ካለሽው ግዙፍ ከሆኑት ፍጥረታት ለፀሐይ ሰግዶ ነበር። ማን? አብርሃም። በዚህ ሰዓት ፀሐይ ደመና ሲከልልበት ይችማ አምላኬ አይደለሽም ደመና ከልሏታን በማለት ለፀሐይ አልሰግድም ብሎ አምላከ ፀሐይ ተናበበኒ፣ እባክህ የፀሐይ አምላክ አናግረኝ አለ። በዛን ሰዓት አባቶቻችን ነቢያትን ሲያናግር የነበረው የድንግል ማርያም ልጅ ኢየሱስ ክርስቶስ ለነ ኢሳይያስ በትንቢት የተናገረ፣ ለነ ሙሴ በሲና ተራራ ላይ የተገለጸ፣ በስጋ መጥቶ ሙሴን ከመቃብር ኤልያስን ከብሔረ ሕያዋን በሰረገላ ተነጥቆ የሄደውን ኤልያስን አምጥቶ ሙሴን ከመቃብር አስነስቶ ድሮ የገባለትን ቃል ኪዳን ሐዋርያትን ሶስቱን ሐዋርያት ከኢየሩሳሌም ይዞ ወጥቶ በደብረ ታቦር ተራራ ላይ የተገለጸው የድንግል ማርያም ልጅ
እዚህ ጋር ቆም ብለን ኢየሱስ ለእነ ሙሴ በሲና ተራራ ተገልጧል፣ ለእነ ኢሳያስ ተናግረዋል ብለዋል። ለእነ ኢሳያስ የተናገረው ሽታ ራሱ የለውም። ትንቢተ ኢሳያስ ምዕራፍ 9 ቁጥር 6፣ ትንቢተ ኢሳያስ ምዕራፍ 14 ቁጥር ምዕራፍ 7 ቁጥር 14 በተመለከተ ከሆነ ሌሎችንም ጭምር ኢየሱስ የሚለው ራሱ ብሉይ ኪዳን ከናካቴ አያውቅም። አንተ ኢየሱስ የምትለውን ክርስቶስን ብሉይ ኪዳን አያውቁም። የኢየሱስ ስም አይደለም ሽታ ራሱ የለም። ችሎታና አቅም አለ ሰው ኢየሱስ በብሉይ ኪዳን ውስጥ ላይ አለ የሚል ከሆነ መጥቶ አያናግረኝ። ችሎታና አቅም ካለው ማለት ነው። እሱ ራሱም ሆነ ሌሎችም በ comment ላይ የምትንጫጩት በሙሉ ማለት ነው። ኢየሱስ የሚለውን ራሱ መልአኩ ለመጀመሪያ ጊዜ ማርያምን ሲያበስራት ወንድ ልጅን ትወልጃለሽ ስምንም ኢየሱስ ትይዋለሽ ነው ያለው። Already ከዛ በፊት አይታወቅም።
ሌላ ደግሞ ክርስቶስ ለአብርሃም ተገልጧል አለ። እንዲሁም ደግሞ ለሙሴ በሲና ተራራ ታይቷል አለ። ይሄ ቅጥፈት ነው። ኢየሱስ ሳይሆን የኢየሱስ እግዚአብሔር የኢየሱስ አምላክ ነው የተገለጠው ማለት ነው። ልክ በአንደኛ ቆሮንቶስ ምዕራፍ በሁለት በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ አንድ አለ፣ እርሱም ሰው የሆነ ክርስቶስ እንዳለው የክርስቶስ እግዚአብሔር እንጂ የተገለጠው ክርስቶስ አይደለም ማለት ነው። እዚሽ ጋር ቆም ብለን የተወሰነ እንየው ኢንሻአላህ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ቅድም እንዳልኩትም ከእግዚአብሔር ሰምቼ እውነት ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉን ትፈልጋላችሁን ብሎ ክርስቶስ እንደተናገረው የዚህ ክርስቶስ ሰምቶ የተናገረው የኢየሱስ ክርስቶስ አለይሂ ሰላም እግዚአብሔር ነው የተገለጠው ማለት ነው። ከዛ ውጪ ኢየሱስ አምላክም አልነበረም፣ አምላክም አይደለም። ኢየሱስ ክርስቶስ ማለት እግዚአብሔርም አይደለም፣ አይታወቅም ከናካቴው። ሉቃስ ወንጌል ምዕራፍ 2 ቁጥር 52 አካባቢ ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ስለዛ ኢየሱስ በእግዚአብሔርና በሰው ፊት ያድግ ነበር። ያ ኢየሱስ በሱ ፊት እያደገ የነበረው እግዚአብሔር እንጂ የተገለጠው ኢየሱስ አይደለም። ከኦሪት ዘፍጥረት እስከ ራእይ ድረስ በአዲስ ኪዳን ውስጥ ሆነ በብሉይ ኪዳን ኢየሱስ እግዚአብሔር ተብሎ አይታወቅም። እግዚአብሔር ከ8000 ከዛም በላይ ቦታዎች ላይ እግዚአብሔር ተብሎ ተጠቅሷል። ነገር ግን ክርስቶስ እግዚአብሔርም አይደለም፣ የሱ ስምም ኢየሱስ እንጂ አይታወቅም። ኢየሱስ እንጂ ማንም አይደለም። ኢየሱስማ ከናካተው አይታወቅም። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርም ስለ መፍራቱ ተሰማለት ይላል። ለነ ሙሴ፣ ለነ አብርሃም፣ ለነ ሄኖክ ለመሳሰሉት ለአጠቃላይ ነቢያቶች በራእይም ሆነ በአካል እየታየ የነበረው በራእይም እያናገረ የነበረው የኢየሱስን ጩኸትና እንባን ለቅሶና ኡይታን ዋይታን የሰማ እግዚአብሔር ነው። እግዚአብሔርም ስለ መፍራቱ ተሰማለት። የማንን? የኢየሱስን ጩኸት። ለነሱ የተገለጠው ይሄ እግዚአብሔር እንጂ ኢየሱስ አይደለም። አይታወቅም። አብርሃም አይቶም አያውቅም። ይገልጻል። ለሱ መልስ እሰጣለሁ ኢንሻአላህ፣ ምንም ችግር የለውም። ሉቃስ ወንጌል ምዕራፍ 18፣ ማርቆስ ወንጌል ምዕራፍ 10 አንቀጽ 18፣ ሉቃስ ወንጌል 18 19 ላይ ኢየሱስ ስለምን ቸር ትሉኛላችሁ? ቸር ከአንዱ እግዚአብሔር በቀር ማንም የለም እንዳለው ያ ቸር የሆነው እግዚአብሔር ለሌሎችም ታይቷል፣ ሌሎችንም አናግሯል፣ ሌሎችንም ብዙ ተአምራትን እንዲያደርጉ ሰጥቷል። ኢየሱስ የሚገዛ እግዚአብሔር ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 አካባቢ ላይ ልጁ ራሱ ዳግም ላስገዛለት ይገዛል እንዳለው ክርስቶስ የሚገዛ እግዚአብሔር እንጂ የተገለጠው ክርስቶስ አይደለም። ክርስቶስ አይደለም ከናካቴው ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ የርኅራኄ አባት የመጽናኛ ሁሉ አምላክ የሆንክ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እንዳለው የኢየሱስ ክርስቶስ አምላክና አባት እንጂ የተገለጠው ክርስቶስ አይደለም የተገለጠው። ይሄ አይን አውጣ ውሸትና ቅጥፈት ነው። ይሄን ይመስላል። ኢየሱስ ለነከሌ የተጋለጠ የሚለው የቅጥፈት ነው። እንቀጥል።
ሰው ብለው ሰዎች ዛሬ አፋቸውን የሚከፍቱበት የድንግል ማርያም ልጅ ኢየሱስ ክርስቶስ ለአብርሃም ምን አለ?
እስኪ እዚህ ጋር ቆሙ። ሰው ነው ብሎ አፋቸውን የሚከፍቱት የድንግል ማርያም ልጅ ይላል። ራሱም እየመሰከረ ራሱም መልሶ ይክዳል ማለት ነው። እዚህ ጋር ታዲያ የድንግል ማርያም ልጅ ማለት ሰው ማለት አይደል እንዴ? ማርያም ሰው አይደለችም? ፍጡር አይደለችም? ከአዳም ልጆች አይደለችም? ለነገሩ እያመለካችሁት ናቸው። ለዛም ይመስለኛል እየካዳቸው። ሽምጥጥ አድርጎ መጽሐፍ ቅዱስ የካደ ማለት ቢንያም ፍሬው ነው። ሙሉ በሙሉ የካደው ራሱ በራሱ አፍ እየተናገረ መልሶ ይክዳል። በጣም ይገርማል ወላሂ። እስኪ እንየው የተወሰነን ቦታ ኢየሱስ ሰው አይደለም ለማለት ከሆነ ማለት ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 19 ላይ የሰው ልጅ እየበላና እየጠጣ መጥቷል፣ እነርሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል፣ ጥበብን በልጇ ጸደቀች እያለ ክርስቶስ የሰው ልጅ በማለት ራሱን ነግሮታል። ታዲያ ሰው አይደለም?
ማቴዎስ ወንጌል ምዕራፍ 12 ቁጥር 8 የሰው ልጅ የሰንበት ጌታ ነውና ይላል። ማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ ዮናስ በዓሣ አንባር ሆድ ውስጥ እንደተቀመጠ የሰው ልጅ እንዲሁ በምድር ልብ ውስጥ 3 ቀንና 3 ሌሊት ይቆያል ብለዋል። ማቴዎስ 13 ቁጥር 41 ላይ ቢታዩት የሰው ልጅ ተብሏል ኢየሱስ። ማቴዎስ 16 27 ላይ የሰው ልጅ ተብሏል ክርስቶስ ማለት ነው። ማቴዎስ ወንጌል ምዕራፍ 16 28 አካባቢ አረ ብዙ ቦታዎች ላይ አለ ክርስቶስ ሰው መሆኑ የሚናገር ማለት ነው። ስለዛ የኢየሱስ ክርስቶስ ሰዋዊነቱ አሁን ለጥፋቸው የሚታመልኩት የማንን የማን የፈረንጁ የማንም ዱርዬ ፎቶ ራሱ ምስክር ነው። ማንም በእጁ የሳለው ሲል ራሱ ምስክር ነው። ክርስቶስ ነው የምትሉት ከሆናችሁ ማለት ነው። አይ አይደለም የምትሉትን ከሆናችሁ ማስረጃ አለ ማለት ነው። ግልጽ Bible
ተገለጸለት። የፀሐይ አምላክ አናግረኝ በሚለው ሰዓት ያናገረ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ አናግረኝ እያለ አብርሃም ማንን ይጠይቅ ነበረ? አምላክ ኢየሱስ ክርስቶስን። አምላካችን ኢየሱስ ክርስቶስን እባክህ አናግረኝ ሲለው የሚለው ሰዓት
እዚህ ጋር እስኪ ተመልከቱት። በኋላ የሚናገረው ንግግር ስላለ በዚህ
ያናገረ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ አናግረኝ እያለ አብርሃም ማን
እንድታዩት የፈለኩት ፎቶ ነው ማለት ነው። ይሄንን እንግዲህ የፎቶ አምላኮች መሆናቸው ግልጽ
ይጠይቅ ነበረ? አምላክ ኢየሱስ ክርስቶስን። አምላካችን ኢየሱስ ክርስቶስን እባክህ አናግረኝ ሲለው አናገረው። ማን? መድኃኔዓለም ክርስቶስ። ለዚህ ነው በዮሐንስ ወንጌል በምዕራፍ 8 ቁጥር 56 ላይ አባታችሁ አብርሃም እኔን ያይ ዘንድ ሐሴት አደረገ አየም ደስም አለው ያለ፣ ከአብርሃም በፊት አብርሃም ሳይወለድ እኔ አለሁ ያለው። አይሁዶች ገና 50 ዓመት አልሞላህም አብርሃም እኔን አየ ሐሴት ማደረገ ብለህ የምትል 50 ዓመት ያልሞላ ብለው ለመውገር ድንጋይ አነሱ። አምላካችን ኢየሱስ ክርስቶስ እውነታዊ የሆነው መድኃኔ ዓለም ክርስቶስ ግን ምን አለ? ከአብርሃም በፊት ማን አለ አለ? እኔ አለሁ አለ። አናግሮታና አብርሃምን ኢየሱስ ክርስቶስ አናግሮታል፣ ተነጋግረዋል። አነጋግሮታል ኢየሱስ ክርስቶስ። ስለዚህ ያን ጊዜ ያነጋገረው አብርሃምን በአይሁድ ፊት አምላካችን ኢየሱስ ክርስቶስ መስክሯል። ለዚህ ነው አምላከ ፀሐይ ተናበበኒ ያለው። የፀሐይ አምላክ አናግረኝ ብሎ ሲያናግረው አምላካችን ኢየሱስ ክርስቶስ ያናገረው። ለዚህ ነው ለአይሁድ በዮሐንስ 8:56 ላይ ይህን ቃል የተናገረው፣ አብርሃም ሳይወለድ በፊት እኔ አለሁ እያለ አምላካችን በሚገባን ቋንቋ ያስረዳል። አብርሃም በፊት ኢየሱስ ክርስቶስ ነበረ። ለምን አናግሮታና አምላከ ፀሐይ ተናበበኒ በሚለው ሰዓት አናግሮታል ማለት ነው። ዛሬም
እሺ እዚህ ጋር ቆም እንበልና የአሁኑን ፎቶዎች አይታቸዋል። መቼም ቪዲዮ የራሱ ነው። በዚህ ፎቶ ላይ እንደሚያምኑት ሁላችሁም ያዙ ማለት ነው። ቅድም የጠቀሰው አለ፣ ዘጸአት ውስጥ ላይ የጠቀሰው አለ። እሱን እንመጣለን 24 ላይ ማለት ነው። ምዕራፍ 20 ቁጥር 4 አካባቢ ላይ አሁን አብርሃም እኔን አይቶኛል ወይም ከአብርሃም በፊት እኔ ነበርኩ ብለዋል እያለ ነው። ኢየሱስ በቃል ደረጃ ነበረው፣ በህይወት ግን አልነበረው። ምክንያቱም በትንቢተ ኢሳያስ ምዕራፍ 49 ቁጥር 1 ላይ ቢታዩት ደሴቶች ሆይ ስሙ፣ እናንተ በሩቅ ያላችሁ አሕዛብ አድምጡ፣ እግዚአብሔር ከማህፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል ይላል። ከማህፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል ይላል። ዕብራውያን ምዕራፍ 11 ቁጥር 13 ላይ ቢታዩት እነ አብርሃም እነ ያዕቆብ ሌሎችም ምን ይላል? እነዚህ ይላል። ከላይ ቀጥላችሁ ማንበብ ትችላላችሁ። ብዙ ነቢያቶች እነዚህ ሁሉ አምኖ ሞቱ። በማ? በኢየሱስ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆኖ አዩትም ተሳለሙት ይላል። ስለዛ ማንም አላየም ማለት ነው አብርሃም ኢየሱስ ክርስቶስን የተሰጣቸውን የተስፋ ቃል አላገኘምና ከሩቅ ሆኖ ግን ዳሩ ግን ከሩቅ ሆኖ ተሳለሙት ይላል። ስለዛ ኢየሱስን አዩ፣ ኢየሱስ ተገናኙ፣ ከአብርሃም በፊት ነበረ የምትለው በምን ልኬትና በምን ስሌት ነው? በምን ጭንቅላትና በየትኛው ሚዛን አድርገህ ነው አንተ? ማርያም ከኢየሱስ ከአብርሃም በኋላ ከሙሴ በኋላ ነው የተወለደችውም፣ ከዛ በኋላ ነው ክርስቶስም የመጣው። ማንም የሚክድ አይደለም። አብርሃም ከዚህ በፊት ከዛ በፊት የነበረው ነው። ነገር ግን አብርሃም ስለዚህ ደግሞ እነዚህ ሁሉ በአምኖ ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆኖ ተሳለሙ፣ አዩትም ተሳለሙትም ይላል። ስለዛ እነ አብርሃም ከሩቅ ሆኖ አይተዋል እንጂ ክርስቶስን በሕይወት አላዩትም።
ክርስቶስ ቅድም እንዳልኩትን ከሴት ማህፀን ነው የተጠራው። ከዛ በፊት ያለ ነገር አይደለም የመጣው። በህይወት ያለ ነገር ከሆነማ እንዴት ሆኖ መጥቶ በሴት ማህፀን ይገባል? በቃል ደረጃ እንደነበረው ቃሉን አመጣ፣ ወንድ ልጅን ትወልጃለሽ ብሎ ሄደ። ያ ቃል ክርስቶስን አስገኘ። ባጭሩ በዛ ቃል ነው የተገኘው ክርስቶስ። ከዛ በፊት ቢኖርማ የግድ መልአኩ ገብርኤል መጥቶ መጸለል ሳይሆን፣ መጥቶ መናገር ሳይሆን ስጋን ጠቅልሎ አምጥቶ ለማርያም ማሳቀፍ ነበረበት። ከሰማይ አምላክን አምጥቶ፣ አምላክ ስጋ አለው አይደል? አምላክ አካል አለው፣ እጅ እግር አለው። እግዚአብሔር ራሱ ማለት ማንም የሚክድ አይደለም። መንፈስ ነው ብሎ ዮሐንስ እንዳስቀመጠው አይደለም። አለው እግዚአብሔር ትከሻ አለው፣ ቅንድብ አለው፣ እግር አለው፣ ጫማ አለው፣ ሙሉ ማንነት አለው፣ አፍ አለው። ታዲያ እንደዛ ከሆነ ያ እግዚአብሔር አፍ ሁሉም ነገር ያለው ነገር ከሆነ አምጥቶ ማሳቀፍ ነው የነበረው ለማርያም። ነገር ግን ትወልጃለሽ የሚለውን ቃል ብቻ ነው ይዞ የመጣው። በዛ ቃል ክርስቶስ ተገኘ ማለት ነው። ያ ቃል ራሱ ክርስቶስ ሆነ ሳይሆን ተገኘ። እሺ እንቀጥል ኢንሻአላህ።
አምላከ ፀሐይ ተናበበኒ በሚለው ሰዓት አናግሮታል ማለት ነው። ዛሬም በላይ በሰማይ ላሉት አብርሃም ለፀሐይ እንደሰገደው ሁሉ ዛሬም ጨረቃን አይተው በመካ መዲና ላይ ጨረቃን አይተው አብርሃም አውቆበት የተመለሰውን ጨረቃን አይተው በመካ መዲና ላይ ጨረቃን ሳያዩ የማይበሉ፣ ጨረቃን አይተው የሚበሉ አህዛቦች ናቸው ዛሬም በእኛ ላይ የተነሱት።
እዚህ ጋር ቆም እንበለው። እንደዚህ ያለው እኛን አብርሃም ጨረቃን እንዳመለከው ከዛም ያው የጨረቃ አምላክ የፀሐይ አምላክ ተገለጥልኝ ወይም ተገለጥልኝ ብሎ ሲለምን እግዚአብሔር ተገልጧል እያለ ነው። ልክ እንደዛ አብርሃም እንዳመለከው መካ መዲና ውስጥ ላይ ጨረቃን እያዩ ይበላሉ፣ ጨረቃን እያዩ ጨረቃን ካገኙ ይጾማሉ በሚለውን ሀሳብ ነው የሚያወራው። እንዲህ ማለት እያመለኩ ነው ማለት አይደለም። እሱን ስለ ጨረቃ ማንነት አንድ ባንድ እንመጣለን። ነገር ግን ተከታተሉት። ከዛ አህዛብ ያለውንም አሳምሩት ማለት ነው። ግን ማን አህዛብ እንደሆነ እናያለን አንድ ባንድ ከ Bible ብቻ ማለት ነው።
ዛሬ በስልክና በሬዲዮ ተነግሯቸው በኢትዮጵያ ያሉትም በሌላው ሀገርም ያሉት ከመካ መዲና ተነግሯቸው ጾምን ይፈታሉ። ለምን? ጨረቃዋ ታይታለች ተብላ፣ ጨረቃዋ ታይታለች ዛሬ ፍቱ ተብሎ ሕግ ይወጣላቸዋል። እንደው ጨረቃ መብራት ባልነበረበት፣ ስልክ ባልነበረበት ሰዓት በላይ በሰማይ የሚለው በጨረቃ በከዋክብት፣ አዎ፣ በባንዲራቸው ላይ በመስጊዳቸው ላይ የኮከብ አርማ የሚያስቀምጡት ምኑን ይዘውት ነው? ይህንን ስህተታቸውን ሳርሙ ቁርአን አይተነዋል፣ ዳስሰነዋል። ወደፊትም አሁን የምናየው ነው።
እዚህ ጋር ቆም በሉት። ስለ አህዛብ እንመጣበታለን። ቁርአን አይተናል፣ አንብበናል፣ ዳሰናል፣ ለወደፊትም እናያለን ብለዋል። እሱን አሳምሩት ኢንሻአላህ። ትላንት ሰምታችኋል ይመስለኛል። የቁርአን ማንነትን ለማወቅ ገብቼ ያቅለሸልሸኛል ብለዋል። ይሄ አላነበበም ማለት ነው። በመሰረቱ ራሱ በራሱ ብዙ ውሸቶችን ነው የተናገረው። ነገር ግን ብዙ voice ኦችን እሱን ቪዲዮን ብታዩት YouTube ላይ ወላሂ እርስ በራስ የሚጋጩ ቅጥፈቶች ናቸው የሚያወራው። Bible ውስጥ ላይ የሌለውን ቅዠቶች ነው የሚያወራው ማለት ነው። ትላንት ስለ ቁርአን ማንነት ለማወቅ ፈልጌ ነበር ያቅለሸልሸኛል እያል አልነበርክም? ለምን እንዳቅለሸለሸው መልስ ሰጥቻለሁ። ሰይጣን ቁርአንን አይወድም፣ ቁርአንን ይፈራል፣ ቁርአንን ይጠላል። ለዛ ነው ያቅለሸለሸክ ብያለሁ። አሁንም ይሄ መልስ ነው ማለት ነው። ስለዛ ቆም እንበልና እኛን ጨረቃን ታመልካላችሁ ለማለት ያሰበው ነው። መስጂድ ውስጥ ላይ ጨረቃ ማድረግ የተጀመረው ቅርብ ጊዜ ነው። ይሄም ከቤትና ከቤተ ክርስቲያን ለመለየት ብቻ እንጂ ምንም አይደለም። ለምሳሌ ሳውዲ ውስጥ ላይ አለ። ሳውዲ ውስጥ ላይ ኮከብ ሳይደረግ ቢጫ ይደረጋል በመስጂድ ላይ ማለት ነው። ይሄ ከቤት መለየት ብቻ ነው። ቢጫ ማብራት ይደረጋል ማለት ነው ከናካቴው። ታዲያ ይሄ ማለት ቢጫ ማብራትን የሚያመለኩ ነው ማለት ነው። ከቤተ ክርስቲያንና ከቤት ለመለየት ብቻ ነው መስጂድ ላይ የተደረገው። ከጨረቃና ከፀሐይ ጋር ምንም ግንኙነት የለም። ይልቁንስ አላህን ስብሓነሁ ወተዓላ በብቸኝነት የሚያመልኩት የአላህ ፍጡራኖች ናቸው። እሱን አንድ ባንድ እናያለን። ነገር ግን አህዛብ ላለው አንድ የተወሰነ መልሶችን ልስጥና ከዛ ወደ እነሱ ገባ ብለን ፎቶዎቹን እናያለን። የምታመልኩትን የምትሰግዱትን ቀርጻችሁ የያዛችሁትን ፎቶ እያንዳንዱን እናያለን ማለት ነው። በኦሪት ዘሌዋውያን ምዕራፍ 26 ቁጥር 1 ላይ እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸ ምስል ወይም ሐውልት አታቁሙ፣ ትሰግዱለትም ዘንድ በምድራቸው ላይ የተቀረጸ ድንጋይ አታኑሩ ይላል። ቅድም እሱ እንደጠቀሰው በዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምስል፣ የተቀረጸን ምስል ላንተ አታድርግ ይላል። የማናቸውንም የተቀረጸ ምስል ላንተ አታድርግ። በኦሪት ዘዳግም ምዕራፍ 4 ከቁጥር 15 እስከ 18 ባለ ላይ እግዚአብሔርም በኪሩቤል በእሳት ውስጥ ሆኖ በተናገራቸው ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ አለ። መልክ ከቶ አላያችሁምና እጅግ ተጠንቀቁ። እቺን አሳምሩት። ምክንያቱም እነሱ ስላሴ ብለው ቀርጾ የሚያመልኩት ስላለ፣ ክርስቶስ ብለው ቀርጾ የሚያመልኩት ስላለ ማለት ነው። መልክ ከቶ አላያችሁምና ተጠንቀቁ፣ እንዳትረክሱ። የተቀረጸን ምስል፣ የማናቸውንም ነገር ምስል በወንድ ወይም በሴት መልክ የተሰራውን፣ በምድር ላይ ያለው የእንስሳ ሁሉ ምስል፣ በሰማይ በታች የሚበረው የወፍ ሁሉ ምስል፣ በምድር ላይ የሚሽከረከር ሁሉ ምስል፣ ከምድርም በታች በውሃ ውስጥ የሚኖር የአሳ ምስል ላንተ አታድርግ ይላል። እንዳታድርጉ ይላል ማለት ነው። ላንተ ሳይሆን እንዳታድርጉ ብሎ ይናገራል። የማንም ነገር ምስል ማለት ነው። እንግባሽ ይሄን ካየን ካሜራውን ሊገልብጥና ላሳያችሁ ለእናንተ ማለት ነው። እቺ ነች አምላክና የአምላክ እናት። አንድ በሉት። አምላክና የአምላክ እናት እቺ ነች ማለት ነው። ይኸው ይሄ ነው። አምላክና የአምላክ እናት ለምን በደንብ አይታይም? እሺ፣ ይሄ ነው አብና ወልድ መንፈስ ቅዱስ ማለት ነው። አብና ወልድ መንፈስ ቅዱስ ይሄ ነው። ቅድም ከራሱ ቪዲዮ ነው የቀረጽኩት፣ ይሄንን ከራሱ ቪዲዮ ነው የወሰድኩት ማለት ነው። አብና ወልድ መንፈስ ቅዱስ ይሄ ነው የነሱ ማለት ነው። Already መልኩን ከቶ አላያችሁም ተብሏል። ማንም አላየም። እሱ እንደ ተጨማሪ ማስረጃ እሰጣለሁ እኔ፣ ምንም ችግር የለም። ኑ አሁንም ይኸው አምላክና የአምላክ ልጅ እነሱ ለጥፎ እያዩ ነው፣ እያመለኩ ነው ማለት ነው። ይኸው እዚህ ጋር ዮሴፍና ኢየሱስ፣ ማርያም ይመስለኛል መቼም፣ ያው ዮሴፍ ነው አባት ነው ማለት ነው መቼም። አባት ብላ ማርያም ተናግራለች። አባትና ልጅ ወይም አምላክና የአምላክ አባት እንዲሁም ማርያም ማለት ነው። ይህንንም ከፈለጋችሁ ሉቃስ ወንጌል ምዕራፍ 2 ከቁጥር 38 ቀጥላችሁ፣ ከ48 ቀጥላችሁ ማየት ትችላላችሁ። እንግዲህ ይሄ ነው አምላክና የአምላክ እናት የአምላክ አባት ማለት ነው። እንሂደው። ይኸው እንኳን አደረሳችሁ የመልአክ ቅዱስ መልአክ ቅዱስ ሚካኤል ማለት ነው። ቅዱስ ሚካኤል እያያችሁ ነው። ይሄ ቅዱስ ሚካኤል ነው። ቅዱስ ሚካኤል ነው። ይሄ መቼም መልአክ ነው ማለት ነው። ኖት እዚህ ጋር አሁንም ይሄው ይሄ ምልጃን የሚጠይቁት ነው ማለት ነው፣ አማላጅነትን። ይኸው እዚህ ጋር ለቅዱስ ሚካኤል ይላል። ይሄም ቅዱስ ሚካኤል ነው። ያው የሰይጣን እንትን ነው መሰለኝ የያዘው ይመስለኛል። እንግዲህ ይኸው እዚህ ጋር የኢትዮጵያ ኩራት ቅዱስ ጊዮርጊስ በማለት ይናገራል። ይሄ ነው ቅዱስ ጊዮርጊስ። እንግዲህ መላእክቶችን ቀርጾ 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 ለእነዚህ ሁሉ ይሰግዳሉ። የማይቀር ነው። ትሰግዳላችሁ፣ በደንብ አማላጅ ነው ትላላችሁ። በገብርኤል አማላጅነት የሚታምኑ ክርስቲያኖች አላችሁ። ከዚህ በላይ አህዛብነት አለ? ይኸው እዚህ ጋር ከዚህ በላይ አህዛብነት አለ? ለተቀረጹ ምስሎች እየሰገዳችሁ ማለት ነው። አብና ወልድ መንፈስ ቅዱስ ማን ነው ደርሶ የቀረጸው ነው? ማን ነው እንደዚህ በ style ያስቀመጠው ነው? አንዴ እግዚአብሔር መንፈስ ነው ትላላችሁ፣ አንዴ መልሳችሁ በስዕል ደረጃ ታስቀምጣላችሁ። አንዴ ማንም አለ መጽሐፍ ቅዱስ ማንም አላየም ይላል። እናንተ ደግሞ እኛ አይተናል ብላችሁ ይኸው ምስል ለጠፋችሁ እዚህ ጋር። ይሄ አይደል አህዛብነት? ይሄ አይደለ ጣዖት ማምለክ? ይሄ አይደል በቤታችሁ በየቅዳሴ ክፍል ሞልተዋል። በየመኪናችሁ በየስልካችሁ ውስጥ ሞልተዋል። በየፎቶ ቤት ሞልተዋል። በየቤታችሁ ላይ ለጥፋችኋል። በየጭንቅላታችሁ ላይ አስገብታችኋል። ይሄንን ስላሴ ማለት ነው። ስላሴ ምንድን ነው ብላ አንድን ሰው ቢጠይቁት ይሄንን ነው የሚያሳየው። ይሄ ነው የተቀረጹ ምስሎችን ማድረግ ማለት። ክርስቲያኖች፣ ስድብ አይደለም፣ በማስረጃ ነው የምናገረው። እስኪስ ቢንያም ፍሬ ይሄ እኛን አይወክልም ብሎ ይናገር። እስኪ ምህረተአብ ይሄ እኛን አይወክልም ብሎ ይናገር። እነ ታሪኩ እነ እሬኩን ዘመደ ዘመድኩን እስኪ ወጣችሁ ተናገሩ። እናንተ አትናገሩማ። በጣም ነው የምትወዱት ስላሴ ነው። ሶስት ተማሪክ ለሰው ማስረጃ ያቀረባችሁት ይሄ ነው። ነገር ግን Bible ላይ ስለሌለ ይሄ ስላሴ ሽታው ራሱ ስለሌለ ማለት ነው። አብ ወልድ መንፈስ ቅዱስ አሐዱ አምላክ የሚል ነገር ስለሌለ ይህንን ነው የምታመጡት እንደ ማስረጃነት ለመጥቀስ የሰበሰባችሁት ይህን ነው። እናንተ የት ነው የደረስነው? እዚህ ጋር ያው ቅዱስ ሚካኤል ብለናል። እዚህ ጋር ነው የደረስነው። ይሄም ያው ቅዱስ ሚካኤል ነው ማለት ነው። አራ ብዙ ፎቶ አለ ነው። ይኸው እንግዲህ ያው እባብን ይመስለኛል የሚወጋው። ይሄ ነው የተቀረጹ ምስሎችን ማድረግ ማለት ይሄ ነው። ፈጣሪን አይተናል ብሎ እንትን ማድረግ ማለት ነው። አይታቸዋል ኢንሻአላህ። አሁን ደግሞ እነ ስላሴን ከየት አይታችሁ ቀረጻችሁ የሚለው የኔ ጥያቄ ነው ማለት ነው። እግዚአብሔርን ከየት ደርሳችሁ ቀረጻችሁት? ስላሴን ከየት ደርሳችሁ ቀረጻችሁት? ስላሴ ከየት መጣ? እነ ቅዱስ ጊዮርጊስ፣ እነ ቅዱስ ሚካኤል፣ እነ ቅዱስ ሩፋኤል፣ እነ ሰይጣን የዚህ አምላክ ማለት ነው። አምላክ ተብሏል Bible ላይ። የዚህ አምላክ ሰይጣን ከየት ደርሳችሁ ነው የቀረጻችሁት እናንተ? መጽሐፍ ቅዱስ የተቀረጹትን ምስሎች ለማናቸውንም ለአንተ አታድርግ ይላል። ተመልሳችሁ እኛን ጨረቃን አይተን፣ ጨረቃ ለኛ የወራት መቁጠሪያ ነው፣ ምንም ፋይዳ የለም። ጨረቃን አይተን ጾም መፍታት ጨረቃ የኛ አምላክ ተገልጿል ብለን የለም ጾም የምንፈታው። ጨረቃን አይተን ጾም መጾም የኛ አምላክ ተገልጿል ብለን አይደለም ጾም ነው የምንጾመው። ልክ የራሳችሁን ሽፍንፍን አድርጋችሁ የራሱ አሮባት የሰው ታማስላለች እንደሚባል ስለ እናንተ እያወቃችሁ እሱን ደፍናችሁ ታስቀምጡና የሰው ልጅ ጣዖትን ሳያመልክ አንተ ጥቁር ድንጋይ የምታመልክና አንተ እንደምትሆን ይላል። ይሄ ራሱ ቢናም ራሱ አሁን ጨረቃን አመልካለሁ ይላል። ትንሽ ቆይታውንም ደግሞ ጥቁር ድንጋይን አመልካለሁ ብሎ በራሱ አፍ ይናገራል። እንግዲህ አስቡት፣ በአንድ ለመቆም ማለት ነው። በአንድ አምላክ ስለማትቆሙ በአንድ ቃል መቆም አትችሉም። በአንድ አምላክ ስለማትቆሙ በአንድ አምላክ እናንተ በአንድ አምላክ ስለማትቆሙ በአንድ ቃል አትቆሙ፣ ትዘላላችሁ። ክርስቶስን ቁርአን አያውቀውም ይላል። መልሶ ደግሞ ቁርአን ውስጥ ላይ ክርስቶስ አምላክ ነው ተብሏል ብሎ ይናገራል። ራሱ ቢንያም ማለት ነው። እንግዲህ ቅድም አያችሁት፣ ሰው ነው፣ ጺም አለው፣ አይን አለው፣ እጅ አለው፣ እግር አለው፣ ሶስቱም ማለት ነው። ነገር ግን ይሄ ስላሴ ብሎ ሲያስቀምጡ የክርስቶስን ፎቶ አይታችኋል። እርስ በራስ ይጋጫል። ከስላሴ አንዱ ሁለት ሶስቱም ሼባዎች ናቸው። ሶስቱም ሼባዎች ናቸው። ክርስቶስ ወጣት ነው አሁን ያለው ፎቶ ማለት ነው። ምናልባት በእድሜ ደረጃ አርጅተው ከሆነ I don't know፣ እኔን አያገባኝም። እግዚአብሔር ግን ሰው አይደለም። ክርስቲያኖች ቆም ብላችሁ አስቡ። ዘኍልቍ ምዕራፍ 23 ቁጥር 19 ላይ ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም ተብሏል። የሰው ልጅም አይደለም ክርስቶስ፣ እግዚአብሔር ሰው አይደለም። በአንደኛ ሳሙኤል ምዕራፍ 15 ቁጥር 29 ላይ የእስራኤል ኃይል እንደ ሰው የሚጸጸት አይደለም፣ እንደ ሰውም አይዋሽም፣ ምክንያቱም ሰው አይደለምና። በአንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ በውን እግዚአብሔርን ከሰው ጋር በምድር ላይ ይኖራልን ይላል። በምድር ላይ ከሰው ጋር እግዚአብሔር ይኖራልን? አይኖርም። መልኩን ከቶ አላያቸውም ብሎ ክርስቶስም ተናግሯል ማለት ነው። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም ይላል። እኔ አምላክ ነኝ እንጂ ሰው አይደለሁም፣ በመካከልም ቅዱስ ነኝና የቁጣን መቅሰፍት አላበዛብም፣ ኤፍሬምን ማጠፋ አላደርግም ነው የምለው። እሺ አላደርግም፣ ኤፍሬምን ማጠፋ ዘንድ አልመለስም፣ በመዓትም አልመጣም ይላል። እኔ አምላክ ነኝ እንጂ ሰው አይደለሁም። የአሁኑን ሰዎች አይታቸዋል፣ ክርስቶስንም አይታቸዋል፣ መንፈስ ቅዱስ የምትሉትንም አይታቸዋል። አጠቃላይ ማለት ነው። እግዚአብሔር ግን እኔ አምላክ ነኝ እንጂ ሰው አይደለሁም እያለ ነው። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ላይ ቢታዩት በምን ታመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ ይላል። ስለዛ ክርስቲያኖች ቆም ብላችሁ አስቡ። እኔ ስድብ ሳይሆን ያለውን ነው የምናገረው። እግዚአብሔርን የሚመስል ከቶ የለም፣ ፈጽሞ የለም። እግዚአብሔርን ያየ ማንም የለም፣ አንድስ እንኳ አላየም። እግዚአብሔርን አይቶ በሕይወት መኖርም አይቻልም። መጽሐፍ ቅዱስ በእርግጥ የተዛቡ ቃላቶችን ነው የሚያወራው። ለምሳሌ አይታይም ተብሏል፣ ማንም አላየም ተብሏል። ያዕቆብ ፊት ለፊት እንዳየም ይናገራል። ሌላ ደግሞ እግዚአብሔር እንደ ሰውም አይደለም የሚቀየርም አይደለም። ትንቢተ ሚልክያስ ምዕራፍ 6 ቁጥር 3 አካባቢ ላይ፣ ምዕራፍ 3 ቁጥር 6 አካባቢ ላይ እኔ እግዚአብሔር አልለዋወጥም በማለት ይናገራል።
ስለዛ ክርስቲያኖች ሆይ ቆም ብላችሁ አስቡ። ቆም ብላችሁ ለማሰብ ሞክሩ። ራሳችሁን ፈትሹ ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 14 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርብ በማይችል ብርሃን ይኖራል፣ አንድ ሰው እንኳ አላየም ሊያይም አይችልም ይላል። ለእርሱ ክብርና የዘላለም ኃይል ይሁን አሜን ይላል። አንድ ሰው እንኳ አላየም፣ ማንም ሊያይ አይችልም። እንግዲህ እነሱ ቀርጾ ፎቶን እዚህ ጋር ለጥፈዋል። ቅድም እንዳየነው ስላሴ ብሎ ሰይመዋል። ክርስቶስ ታይተዋል። ጳውሎስ ደግሞ ምን እያለ ነው? እርሱ ብቻ የማይሞት ነው ይላል። ክርስቶስ ሞተዋል፣ ለወደፊትም ይሞታል። ቆሮንቶስ ምዕራፍ 15 ቁጥር 24 ላይ ገብታችሁ ማየት ትችላላችሁ። የኋለኛ ጠላት የሚሻረው ሞት ነው ይላል። ግን እዚህ ጋር ጳውሎስ ምንድን ነው የሚለው? እርሱ ብቻ የማይሞት ነው፣ ማንም ሊቀርብ በማይችል ብርሃን ይኖራል፣ አንድ ሰው እንኳ አላየውም ሊያይም አይችልም በማለት ይናገራል። ስለዚህ እግዚአብሔር አልታየም። የኔ ጥያቄ ለቢንያምና ለመሰሎች ለአጠቃላይ ክርስቲያኖች እግዚአብሔርን የት አይታችሁት ነው ፎቶ የቀረጻችሁት? ቅዱስ ሚካኤል፣ ሩፋኤል፣ ጊዮርጊስ፣ መድኃኔዓለም እያላችሁ መድኃኔዓለም ክርስቶስ ነው። አዎ እሺ እንበለው። ማርያም፣ ዮሴፍ የት ላይ አገኝታችሁት ነው ፎቶን የቀረጻችሁት? ከየት ነው ያመጣችሁት ፎቶን የክርስቶስን? ከየት ነው ያመጣችሁት የመንፈስ ቅዱስን? ይሄን ነው የምላችሁ ማለት ነው።
አምላከ ፀሐይ ተናበበኒ በሚለው ሰዓት አናግሮታል ማለት ነው። ዛሬም ጨረቃ ኢየሱስ ክርስቶስ መዲና ተነግሯቸው ጾምን ይፈታሉ።
አሁን ዋና የተፈለገው እዚህ
ለምን ጨረቃዋ ታይታለች ተብላ ጨረቃዋ ታይታለች ዛሬ ፍቱ ተብሎ ሕግ ይወጣላቸዋል። እንደው ጨረቃ መብራት ባልነበረበት ስልክ ባልነበረበት ሰዓት በላይ በሰማይ የሚለው በጨረቃ በከዋክብት፣ አዎ በባንዲራቸው ላይ በመስጊዳቸው ላይ የኮከብ አርማ የሚያስቀምጡት ምኑን ይዘውት ነው? ይህንን ስህተታቸውን ሳርሙ ቁርአንን አይተነዋል፣ ዳስሰነዋል። ወደፊትም አሁን የምናየው ነው። ወደፊትም እናየዋለን። የቁርአን ማንነት ግልጽ ነው። ይህንን እንድንነግራቸው ነው እንዴ? ይህንን አምልኮታቸውን እንድንገልጽላቸውና እንድናብራራላቸው ነው እንዴ?
እዚህ ጋር ቁርአን አይተናል ለወደፊትም እናያለን ብለዋል። ብታነበው በጣም ደስተኛ ነኝ። ሌሎች ክርስቲያኖችም ቅዱስ ቁርአን ብላችሁ አውርዳችሁ ለማንበብ ሞክሩ ማለት ነው። ነገር ግን ወደ ንግግሩ እንመለስና እውነት ቁርአን ውስጥ ላይ ሙስሊሞች ፀሐይን ያመልካሉ፣ ጨረቃን ያመልካሉ የሚል አለ? አለ አለ የምትል ክርስቲያን ካለክ እንወያይ። አሁንም ማውጣት ትችላለህ ማለት ነው። ግልጽ ነው። ሙስሊሞች ካዕባን ያመልካሉ የሚል አይደለም። ቁርአንን ተውት፣ Bible ውስጥ ላይ አለ። ቁርአን ውስጥ ላይ እንኳን የለውም። አለ የምትሉት ከሆናችሁ እስኪ አምጡ። ዝም ብላችሁ በጭፍንነት እናንተ ለፎቶና ለስዕል ስለምትሰግዱት ብቻ እኛ ወደ ካዕባ ዞረን ስንሰግድ ለካዕባ የምንሰግድ ይመስላቸዋል። እስኪ እንየው እኛ ጨረቃን እናመልካለን ወይስ ጨረቃ ምንድን ነች በሚለው ላይ አጠር ያለች ቆይታ እናድርገው። ምናልባት በዚህ ላይ ሊያቋጭም ይችላለሁ ማለት ነው፣ ሰዓቱ ትንሽ እየሄደ ስለሆነ። አምላካችን አላህ ሱብሓነሁ ወተዓላ በሱረቱል አዕራፍ አንቀጽ 54 ላይ ጌታችሁ ያ ሰማያትና ምድርን በ6 ቀኖች ውስጥ እየፈጠረ ነው፣ ከዛም በአርሹ ላይ ተደላደለ። አላህም ሌሊትና ቀን ፈጥኖ የሚፈልገው ሲሆን ይሸፍናል ይላል። ይሸፍናል። ፀሐይና ጨረቃን ከዋክብትንም በትእዛዙ የተገሩ ሲሆኑ ፈጣሪያቸውን ፈጠራቸው ላይ የተገሩ ሲሆኑ ፈጠራቸው። ንቁ፣ መፍጠርና ማዘዝ የእርሱ ብቻ ነው ይላል። የዓለማቱ ጌታ አላህ ክብሩ ላቃ ይላል። እዚህ ጋር ጌታችሁ ያ ሰማያትና ምድርን በ6 ቀኖች ውስጥ የፈጠረ ነው። የፈጠረ አላህ ነው። እንግዲህ አስቡ፣ ሰማያትና ምድርን የፈጠረው ከዛም በአርሽ ላይ ተደላደለ። አላህ ሌሊትን በቀን ፈጥኖ የሚፈልግ ሲሆን ይሸፍናል። ፀሐይና ጨረቃ ከዋክብትንም በትእዛዙ የተገሩ ሲሆኑ ፈጠራቸው ይላል። ማንን? ፀሐይና ጨረቃን ከዋክብትን በትእዛዙ የተገሩ ሲሆኑ ፈጠራቸው። ታዲያ እኛ ይሄንን ፈጣሪ እንጂ የምናመልከው ፀሐይና ጨረቃ እኮ እዚህ ጋር ፍጡር ነው እያለ ነው ቁርአን። ፈጠራቸው፣ የሌሉት ነገሮች ናቸው የተፈጠሩት። እኛ እንዴት ፍጡር እናመልካለን?
የሌለን ለምን ትቀጥፋለህ? እኛ ያለን ስንናገር አንተ ውሸትን ለምን ትናገራለህ? አዎ አሁንም ቢሆን አምላካችን አላህ ሱብሓነሁ ወተዓላ እኛ የምናመልከው ፈጣሪ ጨረቃንም ሆነ ፀሐይን ከዋክብትን እየፈጠረ ነው። መፍጠርና ማዘዝ የእርሱ ብቻ ነው ይላል። የማን ነው? መፍጠርና ማዘዝ የአላህ ብቻ ነው። ፀሐይና ጨረቃ ጉንዳን አልፈጠሩም፣ አይናገሩም፣ አይሰሙም፣ አንተ እንድታመልክ አይፈልጉም። እነሱ ራሳቸው አምላካችን አላህ ሱብሓነሁ ወተዓላ የሚያመልኩት ናቸው። አንድ በአንድ እናያለን። የዓለማቱ ጌታ አላህ ክብሩ ላቃ ይላል። ሱረቱል ዩኑስ አንቀጽ 5 ላይ ሁወ አለዚ ጀዐለ ሸምሰ ዲያአ ወልቀመረ ኑረን ወቀደርናሁ መናዚለን ሊተዕለሙ ዐደደ ሲኒነ ወልሒሳብ ማ ኸለቀ ላሁ ዛሊከ ኢላ ቢልሐቅ ዩፈሲሉ ልአያት ሊቀውሚን የዕለሙን። እርሱ ያ ፀሐይን አንጸባራቂ ጨረቃን አብሪ ያደረገ የዓመታትን ቁጥርና ሂሳቡን ታውቁ ዘንድ ለእርሱ ማስፈራሪያዎች የላከው ነው ይላል። ማስፈሪያዎችን የላከ ነው ይላል። አምላካችን አላህ ሱብሓነሁ ወተዓላ እርሱ ፀሐይን አንጸባራቂ ጨረቃን አብሪ ያደረገ ነው። ከዛ ፀሐይና ጨረቃ ለምን ያደረገው? የዓመታት ቁጥሩን ሂሳቡን ታውቁ ዘንድ ለእርሱ መስፈሪያዎች የላከ ነው ይላል። አላህ ይህንን በእውነት እንጂ በከንቱ አልፈጠረውም። ፀሐይና ጨረቃ አንደኛ እኛ አብርተን እንድንጠቀም ፀሐይን አንጸባራቂ አድርጓል፣ ጨረቃን አብሪ አድርጓል። ለማን ነው? ለኛ። ከዛስ የዓመት ቁጥርና ሂሳብንም እንድናውቅ አድርጓል። አላህም ይህንን በእውነት እንጂ በከንቱ አልፈጠረም። ለሚያውቁ ህዝቦች አንቀጾችን እና ያብራራል ይላል። አንቀጾችን ያብራራል። ስለዛ ፀሐይና ጨረቃ ለእኛ እንድንጠቀም እንጂ እኛ ለሱ እሱን እንድናመልክ አምልኮትን ለሱ ልንፈጽም ነው የተፈጠረው። ሱረቱ ዩኑስ አንቀጽ 5 ላይ ማለት ትችላላችሁ ማለት ነው። ሌላ ነገር ይቅርና ፀሐይና ጨረቃ እኮ ለሰው ለዩሱፍ በህልም ላይ ሲሰግድ አይተዋል። ለምሳሌ ሱረቱ ዩሱፍ አንቀጽ 4 ላይ إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين። ዩሱፍ ዓለይሂ ሰላም ለአባቱ አባቴ ሆይ አለ፣ እኔ 11 ከዋክብት ፀሐይና ጨረቃ በህልም አየሁ፣ ለእኔ ሰጋጆች ሆኖ አየኋቸው ባለ ጊዜ አስታውስ ይላል። ስለዛ ፍጡራኖች ናቸው። የክብርን ስግደት ለዩሱፍ ዓለይሂ ሰላም ሰግዶታሉ። ይህንን ማደርገው አምላካችን አላህ ሱብሓነሁ ወተዓላ ማለት ነው። ሌላውንም እንየው ምን ችግር ሱረቱ ራድ አንቀጽ 2 ላይ ብታዩት الله الذي رفع السماوات بغير أمد ترونها ثم استوى على الأرش وسخر الشمس والقمر كل يجري لأجل مسمى يدبر الأمر يفصل الآيات لعلكم بلقاء ربكم توقنون። አላህ ሰማያትን የሚታዩት አሙድ ወይም እንትን ያለምንም ምሰሶ ስትኖር ያነሳት፣ ከዛም በአርሹ ላይ ዙፋኑ ላይ አላህ ሱብሓነሁ ወተዓላ የተደላደለ ነው። ፀሐይና ጨረቃን የገራ፣ ፀሐይና ጨረቃ የገራ ፀሐይና ጨረቃንም ያገራ ነው ይላል። ሁሉንም ለተወሰነ ጊዜ ሁሉም ይቅርታ ሁሉም ለተወሰነ ጊዜ ይሮጣሉ ይላል። ነገሩንም ሁሉ ያስተናብራል አምላካችን በጌታችን መገናኘት ተረጋግጧል፣ ትራገጡ ዘንድ ተአምራቶች ይዘረዝራል በማለት ይናገራል። እዚህ ጋር ምንድነው ያስቀመጠው? ፀሐይንም ጨረቃንም ፀሐይና ጨረቃም የገሩ ናቸው ማለት ነው። አላህ ሱብሓነሁ ወተዓላ የታዘዙ ናቸው ማለት ነው። ሁሉንም ለተወሰነ ጊዜ ሁሉም የተወሰኑ ጊዜ ይሮጣል፣ ለተወሰነ ጊዜ ይሮጣሉ ይላል። ነገሩን ሁሉ ያስተናብራል። በጌታቸው መገናኘት ትራገጡ ዘንድ ተአምራቶችን ይዘረዝራል። ሱረቱ ነህል ላይ አንቀጽ 18 ወሰኸረ ለኩም الليل والنهار والشمس والقمر والنجوم مسخرات بأمره إن في ذلك لآيات لقوم يعقلون። ለእናንተ ሌሊትና ቀን ፀሐይና ጨረቃንም ገራላቸው። አምላካችን አላህ ሱብሓነሁ ወተዓላ ከዋክብትንም በፍቃዱ የተገሩ ናቸው። ከዋክብትን በፍቃዱ የተገሩ ናቸው። በዚህ ውስጥ ለሚያውቁ ህዝቦች በእርግጥ ተአምራቶች አለ ይላል።
ስለዛ ከዋክብትና ጨረቃን በፍቃዱ የተገሩ ናቸው። በዚህም ውስጥ ለሚያውቁት ህዝቦች በእርግጥ ተአምራቶች አሉ ይላል። ስለዛ ከዋክብትና ጨረቃን ከዋክብትንም በፍቃዱ ማለት ፀሐይና ጨረቃን ያገራልን፣ ከዋክብትን በፍቃዱ የተገሩ እንዲገሩ ያደረገው አምላካችን አላህ ሱብሓነሁ ወተዓላ እሱን ብቻ የምናመልከው፣ እሱን ብቻ እንጂ የምናመልከው የቱ ጋር ነው እኛ እንትን ከዋክብቶችንና ወይም ጨረቃን የምናመልከው? እንደውም በሌላ ቦታ ላይ ሱረቱል አንቢያ አንቀጽ 33 ላይ وهو الذي خلق الليل والنهار والشمس والقمر كل في فلك يسبحون ይላል። እርሱ ሌሊትን ቀን ፀሐይንም ደግሞ ፀሐይን ጨረቃን ሌሊትና ቀንን እርሱም ሌሊትና ቀን ፀሐይና ጨረቃ የፈጠረ ነው ይላል። ሌሊትና ቀን ፀሐይና ጨረቃ የፈጠረ ነው። ሁሉም በፈለካቸው ውስጥ ይዋኛሉ፣ በፈለካቸው ውስጥ ይዋኛሉ ማለት ይናገር። እዚህ ጋር ፀሐይና ጨረቃን የፈጠረ ነው የሚለው ባጭሩ ማለት አረ ብዙን ማለት ይቻላል። በእርግጥ ይበቃል ኢንሻአላህ። አንድ ቦታ ብቻ ልጠም፣ ሱረቱል ሉቅማን ምዕራፍ 28 ላይ 29 ላይ ማለት ቁጥር 29፣ ሱረቱል ሉቅማን አንቀጽ 29 ላይ እንዲህ ይላል አምላካችን አላህ ሱብሓነሁ ወተዓላ ألم تر أن الله يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري إلى أجل مسمى وأن الله بما تعملون خبير። አላህ ሌሊትን በቀን ውስጥ የሚያስገባ ቀንን በሌሊት ውስጥ የሚያስገባ ፀሐይና ጨረቃንም ያገራ መሆኑ አይታይምን? ሁሉ እስከ ተወሰነ ጊዜ ድረስ ይሮጣሉ። ሁሉም እስከ ተወሰኑ ጊዜ ድረስ ይሮጣሉ። በሚሰሩት ሁሉ ውስጥ አዋቂ ነው ይላል። አምላካችን አላህ ሱብሓነሁ ወተዓላ ፀሐይናም ጨረቃንም አጠቃላይ ፍጥረታትን የፈጠረውን አምላካችን አላህ ሱብሓነሁ ወተዓላ እንገዛለን እንጂ እንደ ቢናም አይነት እንደተናገሩት እኛ ጨረቃና ፀሐይን የምናመልክ አይደለንም። ጨረቃ ፍጡር ነው ማለት ነው። እሱም ራሱ ለፈጣሪ የሚሰግድ ነው ማለት ነው። ፀሐይና ጨረቃ ለአላህ ሱብሓነሁ ወተዓላ ይሰግዳሉ። እናም አምላካችን አላህ ሱብሓነሁ ወተዓላ በሌላ ቦታ ላይ ምን ይላል? ሱረቱል ሐሚም ሱረቱ ሰጅዳ ማለት ነው አንቀጽ 37 ላይ ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون። ሱብሃንአላህ። ሌሊትና ቀንም ፀሐይና ጨረቃን አማልክቶች ናቸው። ሌሊትና ቀንም ፀሐይና ጨረቃ አማልክቶች ናቸው። ለፀሐይና ለጨረቃ አትስገድ ይላል። ለፀሐይና ለጨረቃ አትስገድ፣ ለዛ ለፈጠራቸው አላህ ሲገዱ እርሱ ብቻ የምትገዙ እንደሆናችሁ ለሌላ አትስገዱ በማለት ይናገራል። አምላካችን አላህ ሱብሓነሁ ወተዓላ እሱን እንድናመልክ የፈጠረውን እሱን ብቻ ስገዱ፣ ለሱ ብቻ ስገዱ፣ እርሱንም ብቻ አምልኩት ነው ባጭሩ። ለፀሐይም ለጨረቃም አትስገድ ብለዋል ባጭሩ። ታዲያ እንደዛ ከሆነ እኛ ለፀሐይና ለጨረቃ ጨረቃና ፀሐይን የምናመልክ ለሱ የምንሰግድ አይደለንም ማለት ነው። ስለዛ ኢንሻአላህ ለዛሬ በዚህ እናቆምና ሌሎች ቅጥፈቶችን ስላሉ በሰፊው ማየት እንችላለን። እንግዲህ ያው ጨርሻለሁ። ምናልባት ሌሎች ክርስቲያኖች የምትገቡት ካላቸው የተወሰነ ልስጣቸውና ከዛ ልውጣ። ክርስቲያኖች አላችሁ? እስኪ ማን ነው ከስድብ ነፃ የሆነ ጥያቄን እንኳን ማስተናገድ የሚችል ካለ ወይም የሚጠይቅ ካለ ማለት ነው። ማስረጃ ሌላ ነገር ለሚናገሩ ሰዎች እባካችሁ መልስ አትስጡ። እነሱ ዝም ብለው ነው። ወገናችን ከላይ አይሻን በ9 ዓመት ደፍሯል ምናምን የምትለው ለእናንተ እኮ ጋብቻና ድፍረት እኮ የዞረባችሁ ናቸው ብዙ ሰዎች። ስለዛ እኔ አልናገርም። እንደዛ ከሆነሽ ትንቢተ ሕዝቅኤል ውስጥ ላይ ላንብብልህ።
ላንብብልህ እስኪ ይሄን ንግግር የተናገርክ ሰው ማለት ነው። ወገናችን እስኪ ኢንሻአላህ ላንብብልህ። አይሻን ደፈሩ ለምትለው ሰው እስኪ ቢያንስ ስንት ደቂቃ ላንብብላቸው? 3 ደቂቃ ይሆናል ኢንሻአላህ ላንብብላቸው እስኪ ትንቢተ ሕዝቅኤል ውስጥ ላይ አይሻን ደፈሩ ለምትለው ለእንደዚህ አይነት ጋጦጥ ማንበብ አለብኝ ማለት ነው። ትንቢተ ሕዝቅኤል ምዕራፍ 16 ላይ ቁጥር 1 አካባቢ ላይ አሜን። እሺ፣ ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 1 ቀጥዬ ላንብብላችሁ እስኪ። አይሻ ደፈሩ ምናምን የምትለው እንደዚህ አይነት ነገር ችሎታ አቅም የሌለ ነገር የወረደ ነገር አትናገር። እንደውም በማስረጃ ከሆነ እኛ ነን መሳደብም እንችላለን። ሁሉም ነገር ክፍት ነው። Bible እኮ መንገድ ይሰጣል። ነገር ግን በቅንነት እስኪ እንድታዳምጡት አንድ ቦታ ላንብብላችሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለኢየሩሳሌም ርክስናን አስታውቃት፣ እንዲህም በል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ተወለድሽ ከከነዓን ምድር፣ አባትሽም አሞራዊ ነበር፣ እናትሽም ኬጢያዊት ነበረች ይላል። በተወለድሽው ጊዜ በዛን ቀን እትብትሽ አልተቆረጠም፣ ንጹሕ ትሆኚ ዘንድ በውሃም አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ቁስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ያደርጉልሽ ዘንድ ዓይንን አልራራልሽም፣ ማንም አላዘነልሽም ይላል። በአንቺ ዘንድ ባልፍ ይላል ማ እግዚአብሔር በአንቺ ዘንድ ባልፍ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ ውስጥ እንዳለሽ በሕይወት ኑሪ አልሁሽ። አሁን በደምሽ እንዳለሽ በሕይወት ኑሪ አልሁሽ ይላል። በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ አንቺም አደግሽ፣ ታላቅም ሆንሽ፣ በእጅግም አጌጥሽ፣ ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን ራቁሽ ሆንሽ፣ ተራቁሽም ነበርሽ ይላል። የእኔ ጥያቄ እዚህ ጋር በእርሻ ላይ እንዳለ ቡቃያ አበዛሁት ይላል። ለማን ነው? ለሴት ልጅ ለኢየሩሳሌም። አንቺም አደግሽ ይላል። እቺ ሴት አደገች፣ ታላቅም ሆንሽ ይላል። ታላቅ ሆነች፣ በእጅጉም አጌጥሽ ይላል። ከዛስ ጡቶችሽም አጎጠጎጡ ይላል። ለማን ነው? ለሴት። ጠጉርሽም አደገ ይላል። ነገር ግን ራቁት ነበርሽ ይላል። ለዚች ልጅ ማለት ነው። ከዛስ በአንቺ ዘንድ ባልፉና ባየሁሽ ጊዜ ይላል። ከአንቺ ሲያልፍ ባየሁት ጊዜ በማለት ነው ባጭሩ። እነሆ ጊዜሽ የፍቅር ጊዜ ነበረ። አሳምሩት እዚህ ጋር እነሆ ጊዜሽ የፍቅር ጊዜ ነበረ ይላል። ከዛስ እግዚአብሔር ምን ሊለው ነው? እኔም መጎናጸፊያን በላይሽ ዘረጋሁ፣ ኀፍረተ ሥጋንን ከደንሁሽ፣ ማልሁልሽን ከአንቺ ጋር ቃል ኪዳን ገባሁ ይላል። የኔ ጥያቄ እነሆ ጊዜሽ የፍቅር ጊዜ ነበረ ይላል። እቺ ሴት የፍቅር ጊዜ ላይ ደርሳለች። በፍቅር ላይ የምትዳነ በቃ ትልቅ ሆናለች። ጡቷ ተቆጥቁጦ ጠጉሯን በጣም ረዝሞ ውብ ሆነ። ራቁት ነበረች፣ ግን እሱን ሸፍኗል እግዚአብሔር። ከዛስ ምን ሆነች? ከዛስ ምን ሆነች? እቺ የፍቅር ጊዜ ነበራት። እኔም መጎናጸፊያዬን በላይሽ ዘረጋሁ ብሏል። ኀፍረተ ሥጋንን ከደንሁሽ ይላል። ማልሁልሽን ከአንቺ ጋር ቃል ኪዳን ገባሁ ይላል። እስኪ ይሄ የምን ቃል ኪዳን ነው የገባው? እንደኔ ከሆነ ከላይ አውዱንም ጭምር ስናይ ጡቶቿ ተቆጥቁጠዋል፣ ጠጉሯም አድጓል። የፍቅር ጊዜ ነበራት። ቃል ኪዳን የገባው የጋብቻ ነው ማለት ነው። ወይም ሌላ ነገርም ወይም የግንኙነትም ሊሆን ይችላል። እንደናንተ ሳይሆን እኛ ቁጭ ብለን ነው የምናነበው። ነገር ግን ደፈረው የምትለውን ከየትም ልታመጣ አትችልም። ስማ፣ አሁን ቅድም እየጻፍክ ከነበርከው ወገናችን ማለት ነው። ቅድም እየጻፍክ ከነበርከው ወገናችን ስማ፣ አልጨረስኩም። በአንቺ ዘንድ ባልሁና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋንን ከደንሁሽ፣ ማልሁልሽን ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። ማ ይላል ጌታ እግዚአብሔር። ኃላፊነቱን የወሰደው እሱ ነው ማለት ነው። አንቺም ለእኔ ሆንሽ አላ። እዚህ ጋር አሳምሩት። ለሱ ሆናለች። አሁን ነው ጉዱ ማለት ነው። እንግዲህ የሽልማት ደረጃ ላይ ደርሳለች። አንቺም ለእኔ ሆንሽ በውሃም አጠብኩሽ አለ። ከሆነች በኋላ ከላይ አሳምሩት በደንብ እንዳትረሱ። ጠጉሯ ተጎጥቁጧል፣ ጡቷ ተጎጥቁጧል፣ ጠጉሯም አድጓል። የፍቅር ጊዜ ነበረች፣ ቃል ኪዳን ገብተዋል። እግዚአብሔር እንዲህ ብሎ ተናግረዋል። ከዛስ ለእግዚአብሔር ሆነች እቺ ሴት። አንቺም ለእኔ ሆንሽ ነው ያለው እግዚአብሔር። ቁጥር 8 ላይ ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 8 ላይ ለእኔ ሆንሽ ነው ያለው። አሳምሮችን። ከዛስ በውሃም አጠብኩሽ አለ፣ ከደምም አጠራሁሽ አለ፣ በዘይትም ቀባሁሽ ይላል። የኔ ጥያቄ በውሃ ለምንድን ነው ያጠባት? አንድ በል። ከደምም አጠራሁሽ ሲል ደም ከየት መጣ? በድንግልና ዕድሜ ላይ ደርሳ ነበረች። ደም ከየት መጣ? ከደምም አጠራሁሽ አለ፣ በዘይትም ቀባሁሽ ይላል። መድኃኒት ነው ውብ እንድትሆን ነው? ቡላ ስለሆነች ነው? አይደለም። ውብ ሆናለች ከላይ እንደተናገረው ማለት ነው። ከዛ አሁን ሽልማት ነው የቀረው። ወርቅ ዘቦም አለበስኩሽ ይላል። በአቆስታ ቀረበ ጫማ አደረግሁልሽ፣ በጦር በፊት አስታጠብሁሽ፣ በሐሪም ከደንሁሽ፣ በጌጥም አስጌጡሽ፣ በእጅሽ ላይ አምባር፣ በአንገትሽ ላይ ድሪ አደረግሁልሽ፣ በአፍንጫሽ ቀለበት፣ በጆሮሽ ጉትቻ፣ በራስሽ ላይ የክብር አክሊል አደረግሁሽ፣ በወርቅና በብር አጌጥሁሽ። ልብስሽም ጦር በፊትና ሐር ወርቀ ዘቦም ነበር። አንቺም መልካም ዱቄትና ማር ዘይትን በላሽ፣ እጅግ በጣም ውብ ሆንሽ፣ ለመንግስቱም ደረስሽ ይላል። እዚህ ጋር አላውቅም፣ ይበቃል። ስለዛ እባክህ ለብሽሽቅ ከሆነ ከኛ በላይ ብሽሽቅ አትችሉም። በእውነት ነው የሚላችሁ ክርስቲያኖች፣ ከኛ በላይ ብሽሽቅ አትችሉም። ስለዛ እስኪ ተረጋጉ ማለት ነው። ተረጋጉ እስኪ። ይሄ ነው ያለው Bible ውስጥ ላይ ማንም ሰው ገብቶ ማየት ይችላል። ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 1 እስከ 13 ማየት ይችላል። ሚቲኮ አስፋ ሚቲኮ ትላንት ባለፈው ተገናኝተን ነበር አይደል? ዘለን የወጣው add አያደርግም። በእርግጥ ከፈለግ ከውንም በ Messenger ማናገር ትችላለህ። የኔን Messenger ታውቃለህ አንተ። ሀይሎም ተባረክ ወገኔ፣ አላህ ይምራክ። አብሽር። እሺ፣ ሀቅ ሲወጣ ልትጸጸት ትችላለህ። አላህ ሀቁን ያውጣ። እሺ ቆዩት እስኪ አንዴ እንትናን ላስገባ። እሺ ሚቲኮ በ Messenger ልደውልልህ። ሚቲኮ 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 ሚቲኮ፣ አዎ ሚቲኮ። Hello።
በዚህኛው።
ሚቲኮ።
ሰማኝ።
አያስገባም፣ አያስገባም። በዚህ
ሸምሱ።
አይሰማም። ቆይ ልዝጋውና እሱን ልዝጋውና ሚቲኮ።
iPad ላይ በዛ ላይ add አድርገኝ።
አይሰማም። እዚህ ጋር አያስገባም። አይቻለሁ እኮ እምቢ ስላለ ነው በዚህ የደወልኩት።
እኮ አያስገባማ። በዚህኛው ላይ live እንድገባ
እኮ ተናገራ፣ እየሰሙት እኮ ነው። ተናገራ ለመናገር የፈለግከውን።
Okay እሺ። አሁን ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 1 ጀምሮ ያነበብከው እሱ ስለ እስራኤል ነው የሚያወራ፣ ስለሌላ ስለምና ከተወለድሽ ጀምሮ ይላል፣ ከእናትሽ ማህፀን ስትወጪ በደም ተለውሰሽ የሚለው ስለ ኃጢአት ነው የሚያወራው። ስለ ኃጢአት ነው። የገዛ እናትሽ እንኳ ለመቀበል ለማቀፍ ተጸይፋሽ ጥላሽ ሳለ ድንገት እኔ በዛ ሰዓት መጎናጸፊያ ጣልኩብሽ የሚለው ስለ እስራኤል ኃጢአት ነው የሚናገር ያ part ገባ። ስለዚህ ሰው ኃጢአተኛ ሰው ሁሉ ይሄ ስለ እስራኤል በደልና ኃጢአት ነው የሚያወራው። አሳድጌሽ ነበር እኔ ግን አንቺ ባደግሽ ጡትሽ ጉጭ ቁጭ ባለ ግን እኔን ጥለሽ ሌላ ባላገባሽ ሌላ ጣዖት ማለት ከእሱ ሌላ የምታደርገው ነገር ጣዖት ነው እያለ እስራኤልን እየወቀሰ ነው። ስለሌላ ሰው ምንም አይደለም ያወራው።
ቀለል አድርገውና እስኪ አንዴ ሚቲኮ ተባረክ፣ በጣም አመሰግናለሁ።
በእንደዚህ አይነት መንገድ
ግን ያው ኢየሱስ እስራኤል ማለት ኢየሩሳሌም ማለት ሴት ነች። 23 ላይ ያስረዳል። እስኪ ትንቢተ ሕዝቅኤል ምዕራፍ 23 አንብብልኝ።
በሴት ነው፣ በሴት ነው፣ በሴት ነው የሚመስለው።
ቆይ ቆይ፣ ሴት ነች ነው አይደለም ወገኔ አይደለም።
መጽሐፍ ቅዱስ የሚመስለው ቤተክርስቲያን
እስኪ ልጨርስና ችግር የለም ትጨርሳለህ። ሴት መሆኗን 23 ያረጋግጣል። ትንቢተ ሕዝቅኤል ምዕራፍ 23 አንብብልኝ እስኪ ለኔ ምዕራፍ 23 ከቁጥር 1 እስከ 5 ወይም እኔ ላንብብልህ።
ትንቢተ ሕዝቅኤል ምዕራፍ ችግር የለም፣ ብታነበው ችግር የለም።
ምዕራፍ 23። አንብብልኝ፣ አንብብልኝ። ምዕራፍ 23 ላይ ሴት መሆኗን ግልጽ አድርጎ ያስቀምጣል። የ16ቱንም ጭምር ያብራራል ማለት ነው። አንብብልኝ ለእኔ። ትንቢተ ሕዝቅኤል ምዕራፍ 16 ምዕራፍ 23 ከቁጥር 1 ቀጥል አንብብልኝ።
ምንም ችግር የለውም። ምዕራፍ 23። 23 ያ።
አዎ።
Okay፣ አንተ አንብብልኝ።
እሺ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብፅም አመነዘሩ፣ በኮረዳነታቸው አመነዘሩ። በዛን ጡቶቻቸውን ማሸሹ፣ በዛን የድንግልናቸው ጡቶች ዳበሱ። ስማቸው የታላቂቷ ኢሆላ የእህቷም ኢሆሊባ ነበር። ለእኔም ሆኑ ወንዶችና ሴቶች ልጆችን ወለዱ። ስማቸው የታላቂቷ ኢሆላ የእህቷም ኢሆሊባ ነበር ብለዋል። ለእኔም ሆኑ ወንዶችና ሴቶች ልጆችን ወለዱ። ኢሆላ ሰማርያ ናት፣ ኢሆሊባ ኢየሩሳሌም ናት። ጨረስኩ።
እሺ።
እዚህ ጋር የሚጠይቀውን ጥያቄ ትመልስልኛለህ።
አልኩህ እኮ።
እሺ።
ይኸውልህ፣ እስራኤልን እግዚአብሔር የሚያያት እንደ ሴት ነው። ለእኔ ሚስቴ ነች ይላል። ቤተ ክርስቲያንና እስራኤል በአንድ አይነት concept ነበር። ለዚህ ነው ልጆች ወለድኩ አሳደግኩኝ፣ እነሱ ግን አመፁብኝ። ኢሳያስ ላይ በሬ የባለቤቱን ጋጥ ያውቃል፣ አህያ ባለቤቱን ያውቃል፣ እስራኤል ግን አላወቀኝም እያለ የሚሞግተው በሴት አስመስሎ ባለቤቱ እስራኤል እያለ የሚጠራው ራሱ እግዚአብሔር ነው።
ምትኮ፣ እዚህ ጋር ያው በኃይለ ቃል አውጥቼ ለመጠየቅ የፈለግኩት ስላለ ነው ወደዚህ ያመጣሁት። ሴት መሆኗን ያረጋግጣል ያልኩት ነገር አለ። እዚህ ጋር ለምሳሌ ኢሆላ
አንተ የምታየው በአይምሮ እኮ፣ አንተ የምታየው በስጋ ሴት ነው ብለህ የምታየው physically ሴት አይደለም።
እኮ ጥያቄን በአይምሮ አይደለም እኮ፣ ጥያቄን ትመልስልኛለህ ወይስ አትመልስም ነው ባጭሩ።
እሺ ልመልስልህ።
እሺ፣ ለምሳሌ ስማቸው የታላቂቷ ኢሆላ ናት፣ የእህቷም ደግሞ ኢሆሊባ ናት። ኢሆላ ኢየሩሳሌም ናት፣ ኢሆሊባ ደግሞ ምን ናች? ሰማርያ ናት ይላል። እዚህ ጋር ሰማርያና ኢየሩሳሌም ናት። ቅድም 16 ላይ ኢየሩሳሌም ሴት ነች ብያለሁ እኔ ለአንተ። እዚህ ጋር መጥቼ የሰው ልጅ ሆይ በደንብ ተረዳ።
16ም ላይ 16ም ላይ 23ም ላይ የሚያወራው concept አንድ አይነት ነው።
ልጨርስና ትመልስልኛለህ።
ምንም difference የለውም።
ልጨርስልህ ልጨርሳ፣ እኔ ልጨርስና ከዛ ትመልስልኛለህ። አሁን እነኚህ ሀገሮች ናቸው ብለህ ነው የምታምነው አንተ አይደል? ከተማ ነው።
አልኩህ እኮ፣ ከተማን እግዚአብሔር የሚጠራው በሴት አስመስሎ ነው የሚጠራው። አሁን የጽዮን ከተማ ሲል ጽዮን physically ከተማ ነው፣ ግን ጽዮን እያለ የሚጠራ የራሱ የንጉሱ ከተማ ነች።
ይሄ ከተማ ነው።
ሞላዋ የኔ ነች ስለሚል
ይሄ አንተ በቃ ከተማ ነው ብለሃል። ከተማው ራሱ የኢየሩሳሌም ከተማ ነው ማለት ነው አንተ የምትለው።
ይኸውልህ፣ መጽሐፍ ቅዱስ የሚያወራው concept ኡ ይሄ ሕዝቅኤል ላይ እና ኢሳያስ ላይ ያለው፣ ከዘዳግም ጀምሮ ያሉት መጽሐፎች ቀስ ብለህ በእግዚአብሔር መንፈስ ነው ብታነባቸው ስለ ሰው አይደለም የሚያወራው።
እሺ ምትኮ፣ ምትኮ።
ጥልቅ ነው።
አሁን ቆይ፣ ስለ ሰው አያወራም፣ ስለ ከተማ ነው ብለሃል። አልቋል። የአንተ መልስ ይሄ ነው። እኔ ደግሞ አንተን የሚጠይቅክ ኢየሩሳሌም ማለት የእስራኤል ምድር ነች አይደል?
እያው የእስራኤል ምድር ምናምን ተወውና ምድርና ሞላዋ የኔ ነች ብሏል።
ቆያ። አዎ ይሁን እንጂ ኢየሩሳሌም ማለት በእስራኤል የምትገኝ ነች።
የንጉሱ ከተማ ማለት ነች።
Okay፣ ጥሩ ነው።
የሚመጣው
ከተማ ነው። አሁን ይሄንን ያዝና እችን ጥያቄ መልስልኝ። በግብፅም አመነዘሩ፣ በኮረዳነታቸው አመነዘሩ ይላል። ግብፅና ኢየሩሳሌም የት ነው የሚገኘው?
ይኸውልህ፣ በግብፅ ያመነዘሩበት ምክንያት አልታዘዝም ብለው በአመፀኝነታቸው ተሰደው ወደ ግብፅ ስለሄዱ ነው።
ቀስ በላ፣ ቀስ በላ። አንተ ከተማ ነው ብለሃል እኮ። አሁን መልሰህ ደግሞ ስለ ሰው ነው ልትል ነው? ከተማ ነው ብለሃል። ነው እዚህ ጋር ና፣ እዚህ ጋር ና።
ወደዛ ተሰደው ወደዛ ተሰደው ላቆመው ምስል ስለሰገዱ ነው።
በግብፅ እነኚህ ሴቶች ይኸውልህ እነማ አሁን ቅድም ከተማ ነው እያልክ ነበር።
አመነዘሩ የሚለው።
አሁን ደግሞ ጭራሽ በሰው ላይ ልቀር ቀየርከው። እኔ እያልኩ ያለሁት በግብፅ አመነዘሩ ይላል፣ ከተማ ሳይሆን ሰው ነው እያልኩ ነው።
አታምታታ። እግዚአብሔር አልኩ ምድሩን የሚጠራው በሴት እስራኤልና ግብፅ፣ ግብፅ ያለው ጣዖት ነው። ገባ? ከእስራኤል ከኢየሩሳሌም ወደ ግብፅ ሄዳችሁ ለጣዖት ሰገዳችሁ፣ እኔም ባለመታዘዛችሁ ምክንያት ወደዛ ሰደድኳችሁ፣ እኔን ባመጻችሁ ጊዜ ወደዛ በተንኳችሁ። ለፈርዖን አሳልፎ የሰጣቸው ራሳቸው በሰሩት ኃጢአት ነው።
አንደኛ አንደኛ
ሰው ሁሉ ኃጢአተኛ ነው። የፈለክ ነገር Bible quote ብታረግ ብታጠመዛዝዘው ምንም ነገር የእግዚአብሔር ቃል በእግዚአብሔር መንፈስ ብቻ ነው።
አሁን ጥያቄን ትመልሳለህ። ግን ጨረስከው። ብዙ ነው የተናገርከው። ቆይ ተረጋጋና ቅድም ከተማ ነው ብለሃል። አሁን የምትቀይርበት ምንም ነገር የለም። አሁንም ሰው ነው ካልክም ጥሩ። እግዚአብሔርም ስለ አንዲት ሴት አሁን እዚህ ጋር ኢሆላና ኢየሩሳሌምን ለራሱ አድርገዋል። ገባ? ኢሆላና ሊባን ለራሱ ነው ያደረገው። ለራሱ አደረገ ማለት አገባ ነው ባጭሩ፣ ወለደ ማለት ለራሱ። ይሄ ግልጽ ነው አይደለም? የምትለው ማስረጃ ትሰጠኛለህ። አንተ ቅድም ለከተማ ነው ብለሃል። ለከተማ ሳይሆን እነኚህ ሴቶች በግብጽ ላይ እንዳመነዘሩት ነው የምናገረው።
አንዴ ዝግ ብለህ ትሰማኛለህ። እኔ በምልህ ነገር የምትረዳ ከሆነ ልንገርህ። ገባ?
እሺ።
እስራኤል የሚለው ህዝቡ ነው። አሁን በአብርሃም ሁላችንም እስራኤል ተብለናል። ገባ? ለያዕቆብ ነው ይሄ ስም የተሰጠው። ከአሁን በኋላ ያዕቆብ አትባልም፣ አጭበርባሪው ሌባው አትባልም ብሎ ነካው ይልና እስራኤል አለው። ማነው ስም ያወጣለት? ራሱ ባለቤቱ እግዚአብሔር። ገባ?
ጥያቄ አልመለስክማ። ወደ ሌላ ቦታ ነው የሄድከው። ወደ ሌላ ቦታ ነው የሄድከው። ከተማ ነው ብለሃል። እነዚህ ሴቶች በግብጽ ላይ እንዳመነዘሩ ይናገራል። ከመቼ ወዲያ ነው ከተማ ወደ አንድ ከተማ የሚሻገረው ነው የእኔ ጥያቄ።
አዳምጠኝ። ከተማ ነው ያልኩህ ምክንያቱን ይግባ። ገባ? እስራኤል የሚባለው ህዝብ ወደ ግብጽ የተላከው አልታዘዝም በማለት ነው። ዛሬ ሰው በብዙ ሃይማኖት ተይዟል። ሃይማኖት አያስገባም። እስላም ብትሆን፣ ካቶሊክ ብትሆን፣ ጆባ ብትሆን፣ ቡዲስት ብትሆን በሰራው ስራ በእግዚአብሔር ልጅ በኢየሱስ ካላመን የፈለግከው
ሃይማኖት አሁን አንተ ወደ ስብከት አትሄዳ ምትኩ፣ ወደ ስብከት አትሄድ። አሁን ሰው ነው እያልክ ነው። አሁን ቀየርከው። ሰው በሚለው ላይ እንሂድ።
ይኸውልህ ሰውን በሚለው ላይ ብትሄድ ሀገርን በምትለው ላይ
ቅድም ከተማ ነው ስለ ሀገር ነው የሚያወራ ብለሃል። ቆይ ቅድም ስለ ሀገር ነው የሚያወራ ብለሃል። አንተ አሁን ስለ ወደ ሰው እየዞርክ ነው አይደል? እኔም ልዙራ ወደ ሰው እንደዛ ከሆነ
ችግር የለም ዙር።
ጥሩ። አሁንም ያው ሰው ነው። እነዚህ ሁለት ሴቶች በግብጽ ላይ አመነዝረዋል፣ በኮረዳነታቸው አመነዝረዋል። ከዛ በኋላ እግዚአብሔር ለራሱ አድርገዋል ማለት ነው ባጭሩ። እነዚህ ሴቶችን ኢየሩሳሌምም ሴት ናት፣ ሰማርያም ሴት ናት።
አዎ እግዚአብሔር በዛ ነው የሚጠራው።
ስለዛ አግብተዋል። ስለ ህዝብ አይደለም የሚያወራው፣ ስለ ሁለት ሴቶች ነው። ከአንድ እናት የተወለዱ ሁለት ሴቶች ነበሩ ነው። ገባ? ከአንድ እናት የተወለዱ ሁለት ሴቶች ስል ስለ ሴቶች ነው የሚያወራው። ሴቶችን እግዚአብሔር አግብተዋል ነው ለራሱ ገዝተዋል ነው። እነኚህ ሁለቱም ሴቶች ከአንድ እናት የተወለዱ።
ይኸውልህ አንተ ከእግዚአብሔር ሌላ ካመለክ ጣዖት አግብተሃል ማለት ነው።
ከየት ነው ያመጣው? በመጀመሪያ ደረጃ አንድ ሰው ጣዖትን አያገባም።
ጣዖት የምታመልከው እኮ physically አግብተህ እኮ አንተ በስጋ የሴክስ የምታደርገው ነገር አትይ።
ጥሩ። አሁን እንደዚህ ነው። አንተ አሁን ለምሳሌ
ካመለክ ጣዖት ነው።
እሺ፣ አንተ አሁን ለምሳሌ እግዚአብሔርን ካመለክ እግዚአብሔርን አግብተሃል ማለት ነው።
ይሄ በጣም ይላል መጽሐፉ።
ማስረጃ አምጣልኝ። እሺ፣ ማስረጃ አምጣልኝ። እግዚአብሔርን ማምለክ እግዚአብሔርን ማግባት ነው የምትልከው ማስረጃ ስጠኝ እስኪ ለኔ።
አዳምጠኝ። እግዚአብሔር እንዳንተ ሰው አይደለም፣ አያገባም፣ አይጋባም። ይሄ አብ ወልድ መንፈስ ቅዱስ አንድ አምሳል ናቸው፣ አንድ ስራ ናቸው።
እሱን አልጠየቅኩም።
መጽሐፉ ራሴ እግዚአብሔር ነው።
እዝራ ስታይ የምትለው ይሄ አንድ እኔ አልጠየቅኩም። ያልሄድኩበትን ነው የምትሄደው። ተመለስና ና ትንቢተ ሕዝቅኤል ምዕራፍ 23 ላይ እነዚህ ሴቶች በግብጽ ላይ አመነዝረዋል የአንድ እናት እግዚአብሔር ለራሱ ወስደዋል ነው።
አዎ ሌላ ጣዖት ካገባህ አመነዘርክ ነው የሚልህ ቃሉ የእግዚአብሔር
ጣዖትን አንድ ሰው ያመልካል እንጂ አያገባም። እስኪ ስጠኝ ጣዖትን ማምለክ ማግባት ነው የሚለው ስጠኝ።
አይደል እንዴ? ስማ፣ ማምለክ ማለት ማመንዘር አይደል እንዴ?
ማመንዘር ነው።
Worship ስታደርገው
ማምለክ ማለት ማመንዘር ነው።
ታዲያ
ማስረጃ ስጠኝ። ማስረጃ ስጠኝ።
ምንድን ነው ማስረጃ የምሰጥህ?
አንድ ሰው ማምለክ ማለት ማመንዘር ነው።
በቃ ስታመልከው በቃ እንትን ስታደርገው ራስን submit ስታደርገው ስትሰጠው በቃ መለክ አመነዘር አምላኬ ነው እያልክ የምታመልከው አምላኬ ነው ካልክ አመነዘርክ ማለት ነው።
ቆይ ማመንዘር ማምለክ ነው የሚለው ማስረጃ ስጠኝ። እዚህ ጋር ማምለክ ማለት ማመንዘር ነው የምትል ከሆነ እስኪ አምጣልኝ።
ከማህፀን ጀምሮ ስትወጪ በደም ተለውሰሽ የሚለው እኮ እናትሽ ልትታቀፍሽ ተጠልታ ተጸይፋሽ ነበር አለ። እኔ ሳልፍ ግን ድንገት አይቼሽ መጎናጸፊያዬን ጣልኩብሽ፣ በሕይወት ኑሪ ያልኩሽ አለ።
አሁን እኮ መመለስ ትተህ ነው ወደ ኋላ አትመለስ። አሁን የጠየቅኩትን መልስልኝ። አንደኛ ማመንዘር ማለት ማግባት ማለት ማመንዘር ማለት ጣዖት ማምለክ ነው ብለሃል። እስኪ ማመንዘር ማለት ጣዖት ማግባት ነው የሚለውን ማስረጃ ስጠኝ። እዚህ ጋር ስጠኛ፣ ማስረጃ ስጠኛ።
ኃጢአት ስታረግ ኃጢአት የዛ ኃጢአት ባሪያ ነው የምትሆነው አንተ። ሱሰኛ ከሆንክ የዛ ባሪያ ነው።
ታዲያ እንደዛ አመንዛሪ ነው ማለት ነው? ያ ሰው አመንዛሪ ነው ማለት ነው? አመንዛሪ ነው ማለት ነው?
አይደለም። ይሄ ሌላ ነው። ያ አሁን ከአምላክ ሌላ የምታመልክ ከሆነ አመንዝራ ነው።
አሁን ቀየርከው። አሁን ቀየርከው። አሁን ቀየርከው።
አልቀየርኩትም። ከአምላክ ሌላ የምታመልክ ከሆነ አመንዝራ ነው። በቃ
ከአምላክ ሌላ የሚያመልክ ማመንዘር ነው።
አመንዝራ ነው።
ህንዶች እያመነዘሩ ነው ማለት ነው።
አዎ፣ አመነዘርሽ የሚለው እኮ መጽሐፍ ላይ ለዛ ነው።
እንደዛ ከሆነ ማስረጃ ስጠኝ። ለምሳሌ ከአንድ አምላክ ውጪ ማምለክ፣ ቆይ፣ ከአንድ አምላክ ውጪ ማምለክ ማመንዘር ነው የሚለውን ስጠኝ እስኪ ለኔ።
ሁሉም እኮ አልተጻፈም። ልሰጥህ አልችልም። Physically መንፈስ common
አንዴ እኮ የራስን አይደለማ መናገር አለብህ። አንተና እኔ ከመጽሐፍ ቅዱስ ነው። No።
ይሄ ነው የምትል ከሆነ
አንተና እኔ ይኸውልህ፣ አንተና እኔ
ከአምላክ ሌላ የሚመለክ በቃ አመነዘርክ
ስጠኛ ማስረጃ። ጣዖት አምላክ እንጂ የሚባለው፣ ጣዖት አምላክ እንጂ የሚባለው አመንዛሪ አይባልም። ስጠኝ ማስረጃ ለኔ እስኪ። ማስረጃ አለ ከ Bible?
ስማ፣ ማስረጃ ሁሉንም ማስረጃ ልሰጥህ አልችልም። ምክንያቱም
እኔ ደግሞ ማመንዘር ማለት ጣዖት ማምለክ እንዳልሆነ አሁን ስማኝ በደንብ። እዚህ ጋር ራሱ በግብፅ አመነዘሩ ይላል። ማመንዘር እንዴት ነው? በኮረዳነታቸው ነው ያመነዘሩት። ኮረዳነት ወጣትነት ነው። በዛን ጡቶቻቸውን ማሸሹ። ማመንዘር ማለት ይሄ ነው። በዛ የድንግልናቸው ጡቶችን ዳበሱ ይላል። ይሄ ነው ማመንዘር። ከዛስ እግዚአብሔር ሁለቱንም ለራሱ አደረገ ማለት ነው። ወደድክም ጠላህም እዚህ ጋር እግዚአብሔር እነኚህን ሴቶች ሁለቱንም ለራሱ እንድትጠቀማት ነው፣ እንዳደረጋት ነው፣ ለሱ ልጆች እንደወለዱት ነው የሚናገረው። እኔ እግዚአብሔር ይሄን ያደርጋል አይደለም።
አይምሮ ካለ አምላክ አያገባም።
አዎ፣ እኔም አምናለሁ።
ስለዚህ አንተ በዚህ ideology አይምሮ
ፈጣሪ አምናለሁ፣ እሱን አምናለሁ።
ፈጣሪሽ ይኸውልህ፣ ፈጣሪሽ ባልሽ ነው ይላል ኢሳያስ ላይ አይደል?
አትሄድ፣ እኔ ወደዛ ሄድኩ ጠየቅኩ፣ እሱን አልጠየቅኩም። እኔ የጠየቅኩት ስለ ትንቢተ ሕዝቅኤል ነው። ለምን ትዘላለህ? እኔ የጠየቅኩ ያለው ስለ ኢየሱስ ነው። አሁንም ቢሆን
ሳስረዳ አልገባህማ።
ምኑ ነው?
አመነዘርክ የሚለው ከሱ ሌላ ጣዖት ከሄድክ
እስኪ ጣዖት የሚለውን እስኪ አንድ በኃይለ ቃል ንገረኝ እስኪ። የቱ ጋር ነው ጣዖት የሚላለው?
ይኸውልህ
የቱ ጋር ነው ያለው? አውጣና ስጠኝ። ይሄ ሁሉ ሳይሆን የቱ ጋር ነው ያለው? ጣዖትን ማምለክ ማመንዘር ነው የሚለው ስጠኝ እስኪ።
Anyway እንግዲህ በእንደዚህ ነገር እልሃለሁ። ሌላ እንግዲህ እኔ የምልህ ነገር የለኝም። አንተ በአንድ አይነት ነገር concept ይዘህ ሰውን አታምታታ። መጽሐፍ ቅዱስን በእግዚአብሔር መንፈስ ካልሆን ልክ እንደ ስድብ ብታነበው አይገባህም። እንኳን አንተ ዳግመኛ ያልተወለድከው ዳግመኛ የተወለደ ሰው የእግዚአብሔር መንፈስ የተቀበለ ሰው understand ሊያደርገው ይቸገራል።
እዚህ ጋር መልስ ስጥክ። እዚህ ጋር መልስ
አንተ indirect አንብበህ ነው
ምትኮ ምትኮ፣ አሁንም ቢሆን መጽሐፍ ቅዱስን በእግዚአብሔር መንፈስ ነው ማንበብ የሚል የለም። ሁለተኛ ደግሞ መጽሐፍ ቅዱስ ውስጥ ላይ ይኸውልህ ከፈሩ ላይ ይኸው አዲሱ የተሻሻለ ይመስለኛል፣ አዲሱ መደበኛ ትርጉም ማለት ነው። አማርኛን አንብበው ለሚረዱት ብቻ የተዘጋጀ የመጽሐፍ ቅዱስ ነው የሚለው፣ የአማርኛ መጽሐፍ ቅዱስ ትርጉም ነው የሚለው። አማርኛን አንብቦ እለጥፋለሁ እለጥፋለሁ ነገር
አይልም አለ እኮ። ስማ፣ ጌታ ኢየሱስ የነብዩ ኢሳያስን መጽሐፍ ሲፈታ የጌታ የአምላኬ መንፈስ በእኔ ላይ ነዋል፣ ለድሆች ወንጌልን ቀብቶኛል።
አሁን የዚህን ቆይ፣ ምንም ብትሆን ምንም ብትሆን ቆይ እሺ እንበልና እስኪ አንድ መልስ ስጠኝ።
ወንጌልን ልታውቀው አትችልም።
መንፈስ ቅዱስ የትኛው ነው? 80 ነው? 66 ነው ወይስ የትኛው ነው? የትኛው? ቆይ
66ቱ ላይ አዳምጠኝ። 66ቱ ላይ በሙሉ ከዘፍጥረት እስከ ራእይ ስለ ልጁ ስለ ክርስቶስ ኢየሱስ ነው የሚያወራው።
ስለዛ እሺ መልሰኝ አሁን የዚህን ጥያቄ። ቆይ ቆይ ቆይ፣ አሁን ወደ ሌላ ቦታ አትሂድ። ችሎታ ካለህ ይሄንን መልስልኝ። ወደድክም ጠላህም አሁንም ቢሆን እግዚአብሔር እነኚህ ሁለትን ሴቶች አግብተዋል ነው የሚለው። ኢየሩሳሌም ሆነች ሴት ነች፣ ሰማርያም ሆነች ሴት ነች። ወደድክም ጠላህም
በአንተ ስተረጉመው ነዋ። መጽሐፍ ቅዱስ ውስጥ እንደዛ አይልም።
አምጣ እስኪ ምንድን ነው የሚለው? እሺ እንደዛ ካልሆነ
ምን
ምንድን ነው የሚለው? እንደዛ ከሆነ
ምንድን
ማመንዘር ማለት ጣዖት ማምለክ ማለት ማመንዘር ነው አልክ። ከየትም ያላመጣ ማስረጃ ነው። ማመንዘር ማለት አንድ ሰው ፍላጎቱን ከሌላ ሰው አሳልፎ ከወንድ ጋር ዝሙት መስራት ነው ባጭሩ።
በአንተ አማርኛ ነው ሳይ በአንተ በስጋ የምተረጉመው ነው።
እሺ አንተ በመንፈስ ነው የምትተረጉመው።
በእግዚአብሔር መንፈስ ግን ሲተረጉም ማመንዘር ማለት በቃ ሌላ ጣዖት የምታመልክ ከሆነ አመነዘርክ ማለት ነው። ለዛ ነው ሕዝቅኤል ላይ የሚናገራል። ለዛች ልጅ በሴት አስመስሎ በቃ በኃጢአት ተለውጠሽ ነበር እያለ የሚናገረው።
ወገኔ አሁንም ቢሆን ማለት ነው አንደኛ እዚህ ጋር ጣዖት የሚል የጣዖት የሚል ሽታው ራሱ የለም። ይሄን ተረዳ። ጣዖት የሚል ሽታው ራሱ የለም። እነዚህ ሁለት ሴቶች የለማ።
በዚህማ እኮ understand እንዳደረጋችሁ እንግዲህ በዚህ መስመር ነው እንትን ያልኩት። ለማንኛውም እድሉን ስለሰጠኝ አመሰግናለሁ።
አሁንም ቢሆን ይኸውልህ እቺን ቦታ በደንብ እንድትረዳ የሚፈልገው ነገር ሽታ ራሱ የለም። ጣዖት የሚል
እኔ በእግዚአብሔር መንፈስ የተረዳው ሰው ዳግመኛ ከማይጠፋው ዘር የተወለድኩ ሰው ነኝ እኔ። ገባ?
እስኪ መጽሐፍ ቅዱስን በእግዚአብሔር መንፈስ ነው የሚረዱት የሚለውን አምጣ እስኪ። No ስጠኝ እስኪ። መጽሐፍ ቅዱስን አንድ ሰው የሚረዳው በእግዚአብሔር መንፈስ ነው የሚለውን እስኪ ስጠኝ ማስረጃ።
አዳምጠኝ። እኔ ደግሞ ልጠይቅህ። አዳምጠኝ።
መልሰኝ። ይሄንን ሰዓት መልስ። ጥያቄ ላይ ትዘላለህ እንዴ? ቆይ ይሄንን ሰዓት መልስ ትዘላለህ?
ቁርአን እስካሁን ስለ Bible አውርተናል። ስለ ቁርአን ልጠይቅህ።
No ምትኮ ምትኮ እግዚአብሔር መጽሐፍ ቅዱስን በእግዚአብሔር መንፈስ ነው መረዳት ይላል።
ስለ ቁርአናቸው ለእኔም እድሉን ከሰጠኝ
እኮ ማስረጃ ስጠኛ። ለጠየቅኩት ጥያቄ ማስረጃ ስጥ መጀመሪያ። ችግር የለም፣ እኔ መስጠት አይከብደኝም።
ሌላ ጊዜ እሰጥሃለሁ።
እንዴት ነው የሚተው? እንዴት ነው የሚተው? አሁን ተናገርክ አይደል? መጽሐፍ ቅዱስን ቆይ አሁን ተረጋ፣ ተረጋጋ።
ቁርአን ልጠይቅህ። ስለ ራሱ ቁርአን
ስለ ቁርአን ትጠይቀኛለህ፣ ምንም ችግር የለም። እሱ እኔን አይበግረኝም። እንደፈለግ በደንብ እመልስልሃለሁ። ነገር ግን መጽሐፍ ቅዱስን በመንፈስ ቅዱስ ነው መረዳት ያለበት የሚለው አምጣልኝ።
አዳምጠኛ፣ ይህን ጥያቄ ልጠይቅህ፣ መልስልኝ።
ቆይ አሁን ጥያቄን ትመልሳለህ ወይስ አትመልስም ነው ባጭሩ?
አዳምጠኝ፣ መልሼልሃለሁ። እስካሁን ተነጋግረን
አሁን የጠየቅኩትን መልስልኝ ነው። አሁን የጠየቅኩትን መልስልኝ ነው። ይሄን ሳትመልስማ ንቅንቅ አትልም። ግልጽ ነው።
እስካሁን መልስ መሰለኝ የምንነጋገረው። አሁን ስለ ቁርአን መልስ ስጠኝ። አንዳንድ ጥያቄ ልጠይቅህ።
ጠይቅልኝ። እሺ ጠይቅ። አንድ ጥያቄ አንድ ብቻ እሰጥሃለሁ። ጠይቀኝ።
አላህ አይወልድም አይወለድም ትላላችሁ አይደል?
አዎ።
አይወልድም አይዋለድም ትላላችሁ።
አልወለደም አልተወለደም ነው። አይወለድም አይወለድም አይደለም።
እሺ፣ የራሳችሁ ቁርአን ሱረቱ አልመርየም ቁጥር 3 49 ላይ ኢየሱስ ክርስቶስ አልመሲህ ኢሳ ከጭቃ ወፍ እንደሰራ እፍ እንዳለባት ሕያው ሆና እንደበረረች ይናገራል።
እሱን አንብብ።
ስለዚህ አላህ ስልጣኑን ለሌላ ሰው ይሰጣል፣ ያሻርካል።
አንብብ፣ ከፍተህ አንብብልኝ፣ ከፍተህ አንብብልኝ ለኔ ችግር የለም መልስልሃለሁ።
ያሻርካል ወይ?
ወገናችን ኢየሱስ ይኸውልህ፣ ኢየሱስ አልፈጠረም ወፉን። አንብብልኝ እስኪ ከፍተህ አንብብልኝ ለኔ።
አንተ አንብብልኝ እንጂ የራሱ ቁርአን አይደል እንዴ?
እኔ መጽሐፍ ቅዱስን አላነበብኩም። ኢየሱስ ወፉን አልፈጠረም አይደለም። ይኸውልህ ጉንዳኔ
ከጭቃ ወፍ እንደሰራ ይናገራል።
እባክህ ኢየሱስ ጉንዳን አልፈጠረም። እኔ መልሳለሁ፣ ምንም ችግር የለም። እንዳንተ እኔ በመንፈስ ነው ምናምን አይደለም።
ከጭቃ ወፍ እንደሰራ የራሳችሁ ቁርአን ይናገራል። ቁርአን እኮ አንደኛ ራሱን በራሱ አይፈታም። ተፍሲር ከሌለ መፍታት አይችልም። ቁርአን ራሱን በራሱ አይፈታም።
ምትኩ እስኪ ተረጋጋ። ምትኩ ለምን ትዘላለህ?
መልስልኛ። ቁርአን በራሱ መፍታት አይችልም።
ቀስ በል።
ተፍሲር ማንበብ
እስኪ ቀስ በል፣ እስኪ ቀስ በል። እኔ መልሳለሁ። ለምን ትዘላለህ? አትፍጨርጨራ። ዘና ብዬ ነው የሚመልስህ። እኔ ላንብብልህ፣ ማንበብ ካልቻልክም ማለት ነው። ግን በየትኛው ነው ሱራ? ሱራ ንገረኝ እስኪ።
ሱረቱ አልመርየም ቁጥር 3 49 ላይ አልመሲህ ኢሳ ከጭቃ እንደሰራ ይናገራል።
ሱረቱ መርየም ሱረቱ መርየም
ቁጥር 3 49።
ሱራውን ራሱ ሳታውቅ ዝም ብለህ ትናገራለህ። ሱረቱ መርያም ቁጥር 3 ምዕራፍ 19 እኮ ነው ሱረቱ መርያም። ይሄ ቃል ያለው አንድ ሳታውቅ ዝም ብለህ አትናገር። ገና ቦታውንም ሳታውቅ ጥያቄ ትላለህ እንዴ?
19 49 ሱረቱ አልመርየም ቁጥር 3 49።
ቁጥር 3
49።
ቁጥር 3 49 ማለት ምን ማለት ነው?
ኦ 3 ምዕራፍ 3 ቁጥር 49።
እንደዚህ በል እንጂ ሱረቱ መርያም አትበላ፣ ቁጥር 3ም አትበል። ምዕራፍ 3 ሱረቱ አልኢምራን አንቀጽ 49 ነው የሚባለው። ገባ?
እሺ።
ስለዛ እሱን በዚህ አስተካክልልኝ። ተስማምተሃል?
እሺ። አዎ።
እሺ፣ ምዕራፍ 3 አንቀጽ 49 ላይ እንዲህ ይላል። ኢየሱስ ጉንዳን አልፈጠረም ብያለሁ። ይህንን አስምር በደንብ። ጉንዳንን መፍጠርም እንኳን አይችልም። ለራሱም ፍጡር ነው፣ ከፍጡሮች አንዱ ነው። እችን አሳምር እስከሚከፍት ድረስ ማለት ነው። በደንብ ያዝልኝ።
አዳምጠኝ። ፍጡር አይደለም፣ ፈጣሪ ነው ራሱ።
አስበል። ድብን ያለ ፍጡር ነው። ድብን ያለ ፍጡር ኢየሱስ ከማርያም ነው አይደል ስጋ የወሰደው?
አይ አምላክ ነው።
ቀስ በላ የጠየቀውን ልመልስልህ። እሺ የጠየቀውን ልመልስልህ ወገኔ፣ የጠየቀውን ልመልስልሽ። እዚህ ጋር ወደ እስራኤል ልጆች መልእክተኛ አድርገዋል። ማንም ያደርገው አምላካችን አላህ ሱብሓነሁ ወተዓላ። ለማን? ኢየሱስን ማለት ነው። ልክ
አቤት አቤት፣ ወደ መልእክተኛ አትበል። ራሱ ኢየሱስ ኢሳ ነው የሰራው።
እስከ መልስ ጠብቀኛ፣ እስኪ ተረጋጋ። ለምን ስርዓት አትይዝም? ወደ እስራኤል መልእክተኛ ያድርገዋል ይላል። ልክ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ በያዕቆብ ቤት ይነግሳል እንዳለው፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 29 ላይ 15 ቀስ በል ሊመልስልህ፣ ቀስ በል ቀስ በል ሊመልስልህ፣ ምንም ችግር የለም ተረጋጋ። ሉቃስ ማቴዎስ ወንጌል ምዕራፍ 15 ቁጥር 22 ላይ ከእስራኤል ቤት ለጠፉት በጎች በቀር ለማንም አልተላኩም እንዳለው፣ ማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ በአሕዛብ ሆነ በየትም እንዳትሄዱ ብቻ ወደ እስራኤል ሄዱ ብሎ መልእክተኛ እንደላከው ማለት ነው። ወደ እስራኤል ቤትም ወደ እስራኤል ልጆችም መልእክተኛ አድርገዋል። አምላካችን አላህ ሱብሓነሁ ይላልም እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ አለ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ ይፈጥራለሁ አለ። ምንድን ነው የሚፈጥረው? አ ምትኩ ወጣ ሳይ ሳይ ወጣ እኮ ምትኩ። እሺ ለማንኛውም ማንሳት እምቢ ብላል። እሺ አያነሳም። ይኸው
አንተ የጻፍከው ሌላ ነው፣ የምትገባው ሌላ ነው። ገባህ? ለማምታታት ነው ሰው confuse ለማለት ወንጌልን አምኖ የዘላለም ሕይወት እንዳይቀበል ወደ ሲኦል ይዞ እየሄደ ነው።
እንድመልስልህ ትፈልጋል? እንድመልስልህ ቀስ በል። ሲኦልና ሲኦል ማለት አንተ ትገባለህ እኮ ወገናችን።
በጌታ በኢየሱስ ክርስቶስ ብቻ ነው። ሌላ መድኃኒት አይደለም።
ምትኩ።
ዓለም መድኃኒት አጥታ ነው እስላም ሀገር ብትል ጦርነቱ፣ ሞቱ፣ ረሃቡ የሚሆነው
ምትኩ ምትኩ። ምትኩ። ጥያቄን ጠይቃለሁ። ቆይ፣ ጥያቄን ጠይቀኸኛል። ልመልስ፣ እስከሚመልስ አትረጋጋም?
አልመለስክም እኮ አንተ። ማቴዎስ ስላለ ሉቃስ ስላለ እኔ የጠየኩህ
አትዝለላ፣ አትዝለል። ለምን ዘግተህ ትወጣለህ?
ሉቃስ ላይ ትገባለህ፣ ማቴዎስ ላይ ትገባለህ። እንደዛ ነው።
ለምን ዘግተህ ትወጣለህ? እባክህ።
አላህ ያሻርካል እንዴ? ስልጣኑን ለሌላ ሰው ይሰጣል ወይ?
እባክህ ቆይ።
ጠየኩ። ለምንድን ነው?
ምትኩ።
ከጭቃ ወፍ ስለሰራ ነው የራሳችሁ
ምትኩ ምትኩ ምትኩ፣ እስኪ ተረጋጋ። አንተ እኮ ትልቅ ሰው ትመስላለህ። ምክንያቱም ሰው ነህ።
ትልቅ ነኝ።
ምክንያቱም ያው ራስን የቻልክ ሰው ነህ። ስለዛ እስኪ ተረጋጋ። እንደ ቁም ነገር እናውራ።
ወጣት ቢያንስ ቢሆን 22 24 ዓመት ቢሆን ነው።
ምትኩ ምትኩ፣
ወንጌሉን በተሳሳተ መንገድ እያነበብክ አታጠማም። ሰውን confuse አታርግ።
እስኪ አንድ ስማለኝ፣ አንድ ስማለኝ እባክህ።
ያንብቡት ቃሉን። ቃሉን ሲያነቡ ነው የሚረዱት እንጂ አንተ ቃል ጥቅስ ስላልጠቀስክላቸው አይደለም።
ምትኩ፣ ለምንድን ነው ተራ የማሰጠኝ?
በፍቅር ቀስ ብለህ ያንብቡ።
ምትኩ።
ቁርአን አንደኛ በራሱ ሌላ መፍት እንትን አይፈታም። ራሱን በራሱ
ብዙ ነው ያወራኸው፣ ብዙ ነው ያወራኸው። እባክህ እባክህ ተረጋጋ። አሁን አንተ መልስን እንዳልመልስ ፈልገሃል ማለት ነው። ላውጣ።
ለምን የኔ ራሴ Bible ላይ እኮ ነው quote የምታደርግልኝ። የራስህን ቁርአን አንብበህ ንገረኝ ነው ያልኩህ።
እኮ እስኪ እኔ እስከ መልስ እስኪ ተረጋጋ።
ለበጎቹ ስለህዝቡ ትላለህ።
ወገኔ ወገኔ ወገኔ፣ እስኪ ተረጋጋ። እኔ ልመልስልህ፣ አብሽር፣ ምንም ችግር የለም። እኔ ከጌታዬ ዘንድ በታምር ወደ እናንተ መጣሁ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ ይላል። ምን ነው የሚፈጥረው ኢየሱስ?
ይኸውልህ ፈጠረ ራሱ።
ቀስ በላ፣ ቀስ በል፣ ቀስ በል።
የመፍጠር አቅም አለው ማለት ነው ጌታ።
አንተ እኮ ሰው በጻ
የመፍጠር ብቃት እንዳለው እያሳየ ነው። ግን እንዳንተ ስጋ ነው ምድር ላይ።
ምትኩ።
ያንተን ስጋ የለበሰበት ምክንያት ለአንተ ዋጋ ለመክፈል ለሌላ አይደለም፣ ለሰው ልጆች ሁሉ ዋጋ ለመክፈል ነው ሰው የሆነበት።
ምትኩ። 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 ምትኩ
አየው እኔ አለ ፈጠረ።
አረ እስኪ ተረጋጋ።
አላህ ለሌላ ሰው ስልጣን
አረ እስኪ እባክህ ተረጋጋ። እስኪ ተረጋጋ። ኢየሱስ የፈጠረውንማ እኔም እፈጥራለሁ። ይኸው 300 ሰዎች አሉ። ኢየሱስ የፈጠረውን ወፍ እኔም እፈጥራለሁ። ምንም ችግር የለውም። ተረጋጋ ግን ቀስ በል።
አትችልም።
ቀስ በል። እኔም እፈጥራለሁ አልኩ እኮ። እስከ መልስ ተረጋጋ። እስከ መልስ ተረጋጋ። እባክህ እስከ መልስ ተረጋጋ። እስኪ እኔ ሊመልስ፣ ከዛ የፈለከውን መሞገት ትችላለህ። እንደ ወፍ ቅርጽ እፈጥራለሁ ነው ያለው። ወፍ እፈጥራለሁ ሳይሆን ቅርጽ ነው የሚፈጥረው፣ የወፍ ቅርጽ። እኔ አሁን በጭቃ የወፍ ቅርጽ መፍጠር ያቅተኛል?
ወፍ ፈጠረ። እሺ፣ አዎ፣ ቅርጽ አልከው ምንም አልከው ወፍ ፈጠረ።
ቆይ።
እሺ።
ወፍ አይደለም የፈጠረው ነው። ተረጋጋ እባክህ። የወፍ ቅርጽ መፍጠር ይኸውልህ።
ቅርጽ ቅርጽ እኮ የወፍ እሺ።
እንዲመልስ አልፈለክም ማለት ነው።
ቅርጽ ህፃን ልጆች ናቸው እንዴ ቅርጽ ቢፈጥርላቸው? ህፃን እኮ አይደሉም።
እሺ።
ወፍ ሰራ ነው የሚለው፣ ፈጠረ። እፍ አለባት በሕያዋን ሆና መብረር ጀመረች ይላል።
ምትኮ፣ እሺ፣ እንዲመልስ አልፈለክም።
ለምን ታምታታለህ?
በቃ ላውጣልህ ማለት ነው። እንደዛ ከሆነ እንዲመልስ አልፈለክም።
No፣ ያው እያወቅኸው እኮ ነው የምትከራከረው።
ሲጀመርም ዘግተህ ወጥተህ ነበር። እኔ ነኝ የደወልኩት። አንተ ሁሌም ፋራ ነህ። የባለፈውን ከፈለክ ይኸውልህ፣ ባለፈው የተናገርከውን ማለት ነው። ባለፈው የተናገርከው voice አለ እዚህ ጋር፣ ወላሂ በ live ላይ አምጥቼ ለጥፋለሁ ምን እንደተናገርክ እያንዳንድ voice አለ። አንተ ስለ Bible ምንም አታውቀው፣ ምንም አታውቀውም ስለ Bible።
ችግር የለም።
ነገር ግን ተረጋጋ።
አንተ እኮ ራስህ ብታውቅማ እኮ ጥሩ ነበር። አንዳንድ ቦታ እየረገጥክ ነው። አትችልም። አንተ ራስህ ምንም አታውቅም።
አዎ፣ እኔ አላውቀውም። አውቃለሁ አልኩ፣ አዋቂ ነኝ አልኩ።
ይህን መናገር ያልቻልክ በቅርጽ ፈጠረ የምትል ሰውዬ አንተም እኮ ከጭቃ ነው ያበጀህ።
ወጣኝ። ቆይ ወጣኝ። ምትኩ።
አዳምን ከጭቃ አፈር ነው የሰራው።
ምትኮ ምትኮ፣ እኔ ወጣኝ።
እና ከጭቃ አሁንም ወፍ ሰራ ይልሃል። እኔ ፈጣሪ ነኝ፣ I am the creator እያለ ነው። አንተ ግን አልቀበልም ብለህ ነብይ ነው እያልክ መሐመድ ነብይ ነው ንገረኝ።
ወጣኝ። እሺ፣ አሁን ብዙ ነው ያወራው። እሺ፣ እኔ ነኝ የዘጋሁት አሁን፣ ምክንያቱም ለመናገር አልፈለክም ማለት ነው። አሁን ይሄንን ሰዓት መልሰው እንደገና እነ መሐመድ ነብይ ነው ትላለህ። ጥያቄን በአግባብ ብትጠይቀኝ በአግባቡ እመልስልሃለሁ። ነገር ግን አሁንም እየተከታተልክ ከሆንክ ምትኩ በደንብ ተከታተል። ኢየሱስ ዓለይሂ ሰላም ለእስራኤል የተላኩ ነብይ ናቸው ማለት ነው። ግን በትክክለኛ መልክ በጥሩ አስተሳሰብና ቀስ አድርጌ አንተን ለማሳመን ነበር የፈለኩት። ነገር ግን አንተን ማመንን ሳይሆን ጭንቅላቴ ላይ የተቀረጸውን ብቻ ነው እያየህ ያለው ማለት ነው። ይሄ መሆን የለበትም። ጭንቅላቴ ላይ ያፈስከውን ብቻ አይደለም። ቅድም እንዳልከው የሰው ልጅ ጣዖት ማምለክ ማለት ማመንዘር ነው ብለህ እንደተናገርከው ይሄንን በመንፈስ ቅዱስ ነው የተረዳሁት የሚለውን ሀሳብ ነው ያወራው። ይሄ ተራ አስተሳሰብ ነው፣ ቀንሰው እሱን። ነገር ግን እችን ቦታ እስኪ ለአንተ ላስረዳ። ኢየሱስ የፈጠረውን እኔም እፈጥራለሁ። ምንድን ነው የሚለው እዚህ ጋር? ወደ እስራኤል ልጆች መልእክተኛ አድርገዋል። ይሄ መጽሐፍ ቅዱስን የሚክድ አይደለም።
ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ማየት ትችላለህ። ማቴዎስ ወንጌል ምዕራፍ 15 ቁጥር 22 ላይ ማየት ትችላለህ። እናም ከእስራኤል ውጭ ያሉትን ውሾች እያለ ነበረ። ማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ማየት ትችላለህ። ዮሐንስ ወንጌል ምዕራፍ 17 ቁጥር 19 ላይ እነሆም ስለለዛ ለምንም ስለ ዓለሙ አለምንም ስለሰጠኝ ብቻ በማለት ለእስራኤላን ብቻ እንደለመነ ይናገራል። እየሰማ ነው ብዬ ተስፋ አድርጋለሁ ማለት ነው። ቀጥሎም ደግሞ እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ አለ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ አለ። እንደ ወፍ ቅርጽ፣ እንደ ወፍ ቅርጽ። ይሄንን እንኳን ራሱ እንደ ወፍ ቅርጽ ራሱ አምላካችን አላህ ሱብሓነሁ ሱረቱል ማኢዳ ላይ ሲናገር እችን ራሱ በአላህ ፍቃድ እንደፈጠረ ነው የምናገረው። ነገር ግን ክርስቶስ እዚህ ጋር እኔ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ እንደ ወፍ ቅርጽ አስምር። እዚህ ጋር ክርስቶስ የፈጠረውንም እኔም እፈጥራለሁ፣ አይከብደኝም። የወፍ ቅርጽ መፍጠር ከጭቃ አይደለም። አሁን ይሄ ወረቀት አለኝ። በዚህ ወረቀት ራሱ የወፍ ቅርጽ መፍጠር እችላለሁ። ክርስቶስ የፈጠረው ማለት ነው። ይሄ የሚከብድ አይደለም። ማንም ህፃን መፍጠር የሚችለው ነው ክርስቶስ የፈጠረው። በደንብ ተከታተል። ክርስቶስ የፈጠረው እንደ ወፍ ቅርጽ ነው ማለት ነው። አስምር እዚህ ጋር በእርሱም እተነፍስበታለሁ እኔም እተነፍሳለሁ። ወፍ ከፈጠርኩ በኋላ እፍላለሁ ማለት ነው። አሁን የቀረው ምንድነው? ህይወት ማስገባት ነው። ገባ? ወፍ መፍጠርም እኔም እችላለሁ፣ እፍ ማለትም እኔ እችላለሁ ማለት ነው። ነገር ግን አሁን ህይወት ማስገባት ነው በእኔ ላይ የሚቀረው። አስምር። በእርሱም እተነፍስበታለሁ። አሁን ባላህ ፍቃድ ወፍ ይሆናል አለ። በማ ባላህ ፍቃድ። ስለዛ የአላህ ፍቃድ ካላላ እኔ ሰርቻለሁ እፍላለሁ አይሆንም። አላህ ሱብሓነሁ ወተዓላ ያለ ከሆነ በአላህ ፍቃድ ይቺ ወፍ ትሆናለች ማለት ነው። ይሄ ነው ምትኩ ዋናው ነገር። ኢየሱስ በራሱ ኃይልና በራሱ ችሎታ ሳይሆን በራሱ ችሎታ ፈጠረው እንኳን ብትል እፍ ማለትንና የወፍ ቅርጽ መፍጠር የራሱ ነው። ግን ህይወት ማስገባት የሱ ሳይሆን የአምላካችን አላህ ሱብሓነሁ ወተዓላ። በአላህ ፍቃድ ነው ወፍ ይሆናል አለው። በሱ ትእዛዝ ነው ወፍ ይሆናል አለው። ነቢያቶች ሁሉ በእንትን ነው የመጡት። በምንድን ነው ያመኑት? የመጡት በተአምር ነው የመጡት። ልክ ክርስቶስን በተአምር መጥቶታል። አምላካችን አላህ ሱብሓነሁ ወተዓላ በሱ ላይ በዋለው ተአምር እፍ አለበት። እሱ እፍ እንዳለው ልክ እቺ ወፍ ህይወት አለ ለመሆን ከማን ትፈልጋለች? የአላህን ትእዛዝና የአላህን ፍቃድ ትፈልጋለች። ስለዛ አላህ ሱብሓነሁ ወተዓላ ስለፈቀደ ብቻ እቺ ወፍ ምን ሆነች? ህይወት አለ ሆነች። ግን አምላካችን አላህ ሱብሓነሁ ወተዓላ እቺ ወፍ ህይወት አለች እንድትሆን ባይፈቅድ ኖሮ እቺ ወፍ ህይወት አለ አትሆንም። ምክንያቱም እኔ አሁን ወፍ ሰራሁት እፍ አልኩ፣ የግድ አላህ ሱብሓነሁ ወተዓላ እዚህ ጋር እቺን ወፍ ህይወት አለ ትሁኚ ህይወት አለ ሁኚ ብሎ ስላላዘዛት ህይወት አለ አትሆንም። ፍቃዱ ትእዛዙ ከላይ ነው። ኢየሱስ ወፍን ፈጥሮታል፣ ቅርጽን ፈጥሮታል፣ ከዛም እፍ ብሎታል። ህይወት ማስገባት የአላህ ሱብሓነሁ ወተዓላ ትእዛዝ ስለሆነ በአላህ ፍቃድ ወፍ ትሆናለች አለ። በሱ ኃይል፣ በሱ ጉልበት፣ በሱ አቅም፣ በሱ ችሎታ አይደለም፣ በአላህ ሱብሓነሁ ወተዓላ ትእዛዝና ችሎታ ማለት ነው። ይሄ ነው ዋናው እውነታ። ከዛስ ይሄም በዚህ አያቆምም። በእርሱም ተነፍስበታለሁ፣ በአላህ ፍቃድም ወፍ ይሆናል። በአላህ ፍቃድ አለ እውሮችን እውር ሆነው የተወለዱትን ለምጻሞችን ለምጻምንም አድናለሁ አለ። ሙታንም አስነሳለሁ አለ። በማ በአላህ ፍቃድ እውርን ማዳንም ሆና ሙታንም ማስነሳት ሆና የመሳሰሉትን ነገር የምትበሉትን በቤታቸው የምታደልቡትንም ሁሉ እነግራቸዋለሁ። የምታምኑ እንደሆናችሁ ለእናንተ በዚህ ውስጥ በእርግጥ ተአምር አለ ከአምላካችን አላህ ሱብሓነሁ የመጣ መሆኑ ይህ ተአምር በሱ ኃያልነትን የሚያሳይ በመሆኑ በዚህ ውስጥ ላይ ተአምር አለ በማለት ክርስቶስ ይናገራል። ስለዚህ እባክህ አሁንም ቢሆን ክርስቶስ ልክ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ሊያደርግ አይቻለኝም እንዳለው ከራሱ ጉንዳን ያልፈጠረው ነገር ግን ተንቀሽቅዠህ መልስ እንዳልመልስ ስለከለከልክ ነው የዘጋሁት ማለት ነው። አሁንም ችሎታና አቅም ካለክ መደወል ትችላለህ። ሌላ ጥያቄም ካለክ በስነ ስርዓት በጨዋ መልኩ ጠይቀህ እኔ እንዲመልስ የምትፈልገውን ወላሂ እመልሳለሁ። እኔ እንዳንተ ቁርአንን ለማንበብ መንፈስ ቅዱስ ያስፈልጋል አልልም። ነገር ግን አንተ መጽሐፍ ቅዱስ ውስጥ ላይ የሌለውን ራሱ ነው የተናገርከው፣ ቅጥፈትን ማለት ነው። ስለዚህ አሁንም ቢያንስ 2 ደቂቃ፣ በጣም ሰዓት ሄደዋል። 2 ደቂቃ ብቻ ሊጠብቅና አሁንም ሌላ ጥያቄ ካለክም ደውልልኝ። ምትኮ ሌላ ደግሞ እስከዛ ድረስ ትንቢተ ሕዝቅኤልን ላንብብ። ጣዖት የሚል ሽታ በሌለ ላይ ጣዖትን የሚያመልክ ማመንዘር ነው አልክ። ብዙ ሰዎች ናቸው እያዳመጡ ነበሩት። ማንም ያውቃል። ጣዖትን የሚያመልክ ጣዖት አምላኪ ነው እንጂ የሚባለው ዝሙተኛ አይባልም፣ አመንዛሪ አይባልም።
ጡትን የሚዳስስና ጡቶችን የሚማሽሽና የድንግልናቸውን ጡቶች የሚዳብሱት ናቸው አይባልም። ይሄ ግልጽ ነው። ማንም ያውቃል ይሄንን ቃል። እግዚአብሔር እዚህ ጋር ምንድነው ያለው? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጆች ሆይ ለኢየሩሳሌም ርክስናን አስታውቃታለሁ። 23 ላይ ነው። እስኪ 23 ላይ ልግባና አሁንም እዚህ ጋር አንድ ላንብብ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ ይላል። ከአንድ እናት የተወለዱት እነዚህም በግብጽ ላይ አመነዘሩ ይላል። እነዚህ ሴቶች በግብጽ ላይ አመነዘሩ። ማመንዘራቸውን ራሱ order ላይ ሲያስቀምጥ እግዚአብሔር ምንድን ነው ያለው? በኮረዳነታቸው አመነዘሩ ይላል። በዛን ጡቶቻቸውን ማሸሹ። መቼም አንድ ሰው ጣዖት ጋር ጉዝ ነገር ጋር መቼም ጡትን የሚያሽሽ አይደለም። ድንግልናን የሚያጠፋ አይደለም። ጣዖት ማምለክ ማለት ጣዖትን ቀጥታ ማምለክ እንጂ እንትን አይደለም። አንተ ጭራሽ ምን አልክ? ጣዖትን አመለኩ ማለት አገቡ ማለት ነው አልክ። መልሰ ደግሞ እንደዛ ከሆነ አንተ እግዚአብሔርን አመለክ ማለት አገባህ ማለት ነው ወይ ባሉ። No, no, no፣ እግዚአብሔር ሰው አይደለም ማለት። እግዚአብሔርማ ሰው ነው፣ ሙሉ በሙሉ አካላት አለው ማለት ነው። እሺ፣ በኮረዳነታቸው አመነዘሩ፣ በዛን ጡቶቻቸውን ማሸሹ። Order ኡ ይሄ ነው። ጡቶችንም እንደማሸሹ ትናገራል። በዛም የድንግልናቸውን ጡቶች ዳበሱ ይላል። እንግዲህ አስብ፣ ጣዖትን ማምለክ የድንግልና ጡት መዳበስ ነው፣ ጡቶችን መማሸሽ ነው። እንግዲህ እዚህ ውስጥ ላላችሁ ሁላችሁም ትፈርዳላችሁ። እነዚህ ሴቶች መጀመሪያ ከተማ ነው ያለው። ከተማ ከሆነ እሺ፣ እነዚህ ሴቶች ግብጽ ላይ ነው ያመነዘሩት ሲል አሁን ምን አለ? ግብጽ ላይ ነው ያመነዘሩት ሰዎች ናቸው ብሎ ቀየረ። እንደዚህ መሆን የለበትም። ግራ አትጋባ። መጀመሪያ Bible ን በደንብ ማጥናት አለብን፣ ወደ ሰው ከመቅረቤ በፊት ማለት ነው። ስማቸው የታላቂቷ ኢሆላ የእህቷም ኢሆሊባ ነበሩ። አሁንስ ለእኔም ሆኑ አለ። እግዚአብሔር አገባቸው ነው ባጭሩ። ለእኔም ሆኑ ወንዶችና ሴቶች ልጆችም ወለዱልኝ አለ። ለእግዚአብሔር ወለዱ ወንዶችና ሴቶች ልጆች። ከዛስ በኋላ ኢሆላ ጎለመተችብኝ፣ ውሽሞችንም ጎረቤቶችን አስረዋንን በፍቅር ተከተለች እያለ ይቀጥላል። ስለዛ ወገናችን ሆይ እዚህ ጋር ጣዖት የሚል የለም። ሁለተኛ ደግሞ ስለ ሁለት ሴቶች ነው የምናገረው። ከትንቢተ ሕዝቅኤል 16 ወደዚህ ያመጣሁት ለምንድን ነው? ኢየሩሳሌም ሴት መሆኑን እንድናገር ነው። ከተማ አልክ። ከተማ የሚል ግን በእርግጥ የለም፣ ከና ሽታው ራሱ የለም። ከተማ የሚል ጣዖት ነው የሚያመልክ ነው አልክ፣ ሽታው ራሱ የለም። ስለዚህ እስኪ ተሻሻል ለማለት ፈልጌ ነው። አሁንም ያው እንድደውል ጠብቄ ነበር፣ ለመደወል ፈቃደኛ አይደለም። ሌሎች አስተያየት ካላችሁት እስኪ ይህንን ይመስላል። አይ ሚቲኮ በጣም ታሳዝናለህ ወላሂ። ስለዛ ኢንሻአላህ ባለፈው የተናገረው ንግግር ራሱ አለ። እስኪ ከቻልኩ ቪዲዮ ሰርቼ እለቃለሁ፣ ካልሆነም ደግሞ live ላይ ነገ ልለቅ እችላለሁ። የእሱ ንግግር ማለት ነው። በጣም በጣም መጽሐፍ ቅዱስ ላይ የሌለ ነው። እናም መጨረሻ ላይ ተንተብትቦ ነው የወጣው ማለት ነው። መልስ ያቅተው ክርስቶስ አሁን ሰው ነው ወይስ አይደለም ሲል አይ አይደለም ሰው አይደለም አለው ነው። አዎ እስኪ ሐዋርያት ሥራ ምዕራፍ 7 ቁጥር 54 ላይ አንብብልኝ አለው። ከፍቶ አንብባውን ምን ይላል? ሰው ነው ብሎ ይናገራል ማለት ነው። ወላሂ በጣም የሚያሳፍርና በጣም የሚያስቅ ነገር ነበረ። እሱንም እለቃለሁ፣ ራስም ትሰማለህ። ሚቲኩ በያላችሁበት ሰላም ነው። አስተያየት ስታናገር ተረጋጋ ወንድም አስተያየት እኔ ከዛ በላይ ምን ልረጋጋ? እሱን ገና ተረጋጋ እያልኩ ነበርኩ። ምናልባት ከጨውኩም በጣም ይቅርታ። ወገናችን አንተ በቃ ጭንቅላት ሁሉ ስድብ ነው። ላ ኢላሃ ኢለላህ ሀይሎም ነቢ መሐመድ እሳቸውን ባሪያ ናቸው ሰለላሁ ዐለይሂ ወሰለም። እኔ የእሳቸው ሳይሆን የአምላካችን አላህ ሱብሓነሁ ወተዓላ ባሪያ ነኝ። ተናደድክ? ኧረ እኔ አልናደድም።
በሉ ሰላም ሁኑ። ሁላችሁንም አላህ ሱብሓነሁ ወተዓላ ይጠብቃችሁ። ኢንሻአላህ ያው በዱዓ አትርሱ። ነገም ኢንሻአላህ የምናይ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በነገራችን ላይ ማን ነው ኃይሉ ነው ኃይሉ አይደል? እንደዚህ ነው እንደ ሲምን አሁን ረሳው። የሚቲኩ ማለት ነው። ቢቲኩ ኃይሉን አውጥቻለሁ። እሱን ብሎ ካረኩት እኮ በጣም ነው ያበዛው። ከትላንት ቀጥሎ እየተሳደበ ነበር። ይሻሻላል አልኩ፣ አልተሻሻለም። ሚቲኮ በጣም ጎበዝ ልጅ ነህ። ያው ገብተህ በመናገር ብቻ አድንቄያለሁ ማለት ነው። ነገር ግን ባህሪ ነስ አስተካክል። አሁንም ችሎታ ካለክ ነገም እንዋይ ማለት ነው። ሰላም ሁኑ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሁላችሁንም ከኩፍር ከፍስቅ ሁላችንም አላህ ይጠብቃችሁ። ደግሞ አንድ መልእክት ላስተላልፋችሁ። አንድ ሰው ሲሞት በእስላም ደረጃ ያ ሰው ካፊር ከሆነ አላህ ይርሐም ነፍስ ይማር ምናምን አይባልም፣ አይፈቀድም በመሰረቱ ማለት ነው። ስለዚህ አይት ወንድሞቼ ይህንን ባህሪ አስተካከሉ። ያው አንድ ሰው ሲሞት ማዘን አስፈላጊም ነው። ረሱል ሰለላሁ ዐለይሂ ወሰለም ያዝኑ ነበሩ። እናም ካፊሮች ሲሞቱ በተለይ በጣም ያዝኑ ነበር። ምክንያቱም ጨለማ ውስጥ ላይ ሆኖ ስለሞቱ ማለት ነው። ማዘን ቅንነት ነው፣ ደግነት ነው፣ ጥሩ ነው፣ መጥፎም አይደለም፣ በእስላም የሚጋጭ አይደለም። ነገር ግን ያ ሰው እኔ አሁን ለምሳሌ ስለ ሃጫሉ የሚያውቀው ነገር የለም። በእርግጥ ሙስሊም ነው ወይስ አይደለም አላውቀውም። በእርግጥ እኔ እንደ ካፍር ነው የሚያየው፣ ካፍር ይመስለኛል። ሙስሊም ከሆነም ያው አላህ የጀነት አድርገው ብለን ዱዓ ማድረግ እንችላለን። እንደፈለገ ዘፋኝ ቢሆንም ላኢላሃ ኢለላህ ካለ ዱዓ ማድረግ እንችላለን ለዛ ሰው ማለት ነው። ነገር ግን ከላኢላሃ ኢለላህ ያመለጠ ከሆነ የፈለገ መልካም ስራ ቢሰራ፣ አቡ ጣሊብን እስኪ እንውሰድ፣ ከሳቸው በላይ ለኢስላም መልካምን ያደረጉት የሉም። ነገር ግን ላኢላሃ ኢለላህ ባለማለታቸው ብቻ የጀሃነም ነው የሆኑት ማለት ነው። ስለዛ አንድ ሰው ላኢላሃ ኢለላህ ሳይል ከሞታ ለዛ ሰው ዱዓ ማድረግ አይፈቀድም። ነፍስ ይማር አይባልም። አላህ የጀነት አድርግ አይባልም። ማዘን ጥሩ ነው። ለቤተሰቦችን መጽናናትን መመኘት ጥሩ ነው። እሱን ለሚወዱትም አላህ ሱብሓነሁ ወተዓላ ጽናትን እንዲሰጣቸው መለመን ምንም ችግር የለው። ግን አማን የምላችሁ ነገር አይፈቀድም። ቁርአን ውስጥ ላይም አላህ ሱብሓነሁ ወተዓላ ከልክለዋል። ካፍር ማለት ካፍር ነው። ለነሱ ሞት ሞት ነው። በቃ ቀጥታ ወደ ጀሀነም ነው የሚነዱት ማለት ነው። አላህ ሱብሓነሁ ወተዓላ ከኩፍርና ከፍስቅ እኛን የሚጠብቀን እነሱን የሚመልሳቸው። በያላችሁበት ሰላም ሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
Naseeha Islamic Media. Naseeha Islamic Media. Subscribe.